እንባርከዋለን እግዚአብሔርን። ዛሬ ደግሞ ባለፉት ጊዜያቶች ስንናገር የነበረውን ሀሳብ እንደገና ደግመን በዛው ሀሳብ ላይ ገንብተን እንቀጥላለን። እግዚአብሔርን ከፍ ከፍ እናደርገዋለን። ክብር ለኢየሱስ ይሁን። ስንቶቻችሁ ደስ እያላችሁ ነው በእግዚአብሔር በአምላክ በዚህ ጠዋት? ጌታ ኢየሱስ ጌታ ነው። እግዚአብሔር ውብ ነው። እግዚአብሔር ድንቅ ነው በሉ እንደገና። እግዚአብሔር አምላክ የተባረከ ይሁን። አስገራሚ ጌታ ነው። ስለዚህ በመካከላችን በጉባኤያችን ውስጥ እውቅናን እየሰጠ ነው። የክብሩን ነገር እናወራለን፣ እንጫወታለን፣ እንዘምራለን። እግዚአብሔር አምላክ የተባረከ ይሁን። ሁላችንም ከመቀመጫዎቻችን እንነሳና ወደሚቀጥለው የእግዚአብሔር ሀሳብ ከመግባቴ በፊት አጭር ጸሎት አብረን እንጸልያለን። ጌታ ኢየሱስ ጌታ ነው። እስኪ ኢየሱስ ጌታ ነው። እንደገና አልሰማኋችሁም። ድምጾች ከፍ ይበሉና እስኪ ኢየሱስ ጌታ ነው። እንደገና ክብር ለኢየሱስ ይሁን። መጽሐፍ ቅዱስ ሲናገር ለወደደን ከኃጢአታችን በደሙ ላጠበን ለመንግስቱም ካህናቶችና አገልጋይ እንድንሆን ላደረገን ለእርሱ ከዘላለም እስከ ዘላለም ክብር ይሁን ይላል። ስለዚህ ክብር የሚገባውን ጌታ ከፍ ከፍ እናደርጋለን። ዛሬ በዚህ ቤት ላይ እግዚአብሔር የተለየን ነገር በሕይወቴ አድርጎ ከዚህ ቤት የተለየ ሰው ሆኜ ተነክቼ ነክቼ እወጣለሁ የምንል ሰዎች እስኪ ወፍራም አሜን እንበል። ዛሬ እንደተለመደው ሁሌም እንደምናደርገው መተን እንደምንሄድ እንዳይሆንብን እግዚአብሔር አይለመድ። እስኪ አይለመድ በሉ ዛሬ። አይለመድ፣ አይለመድ፣ ጥሩ አይደለም። ሁል ጊዜ በእግዚአብሔር ፊት humble መሆን፣ የእግዚአብሔርን ከአፉም ቃል ለመስማት፣ ድኖም ለዘላለም ለመቅረት፣ ጨምሮብን ከዚህ ልንሄድ ነገ በሚያዩን ሰዎች በትላንትናውና በዛሬው መካከላችን ልዩነት ኖሮ። ክብር ለኢየሱስ ይሁን። እግዚአብሔር ሕዝቡን ሲናገርና ሲጠራ እንዲሁ ዝም ብሎ አይደለም፣ ጉንጭ አልፋ ነገር የለውም። እግዚአብሔር የክብርን ነገር ያደርጋል። እረ ክብር ለኢየሱስ ይሁን። እግዚአብሔር የክብሩን ነገር ያድርግብኝ በሉት። እስኪ ድምፆቻችሁን ከፍ አድርጉና ቢነገራቸው እንኳን የማያምኑትን ነገር፣ እሷን እንዴት ተብሎ እሱን እንዴት ተብሎ ቢነገረው የማያምነውን ነገር እግዚአብሔር ብቻ ሊያደርገው የሚችለውን ነገር ዛሬ ያድርግብን። እስኪ አሜን አሜን። ዛሬ ያድርግብን። የተለየ መንፈስ ነው ያለው በዚህ ቤት። ቅድምም እየጸለይን እያለ ይሄ ነገር ይሰማኝ ነበረና ቢበቃኝም ችግር አልነበረውም። ጌታ ከገባ ምንም ችግር የለም። ስለዚህ እግዚአብሔር ዛሬ አንድ ነገር አለው በዚህ ቤት። እጆቻችንን ከፍ አድርገን ዛሬ ንካን እንበለው። ዛሬ ተገናኙ ከጌታ ጋር። የመንፈስ ዝግጅት ይሁን ለዚህ ጉባኤ። የተለየ ነገር እግዚአብሔር ሊያደርገውና ሊሰራ የወደደው ነገር ስላለ ልባችንን ከፍተን ፈቅደን እንሰጠዋለን። እግዚአብሔር አምላክ የተባረከ ይሁን። ፍቀዱለት፣ ፍቀዱለት። ዛሬ አንተን ሾምኩ በዚህ ጉባኤ። ዛሬ በሕይወቴ ላይ አንተን ሾምኩ። ዛሬ በኑሮ ላይ አንተን ሾምኩ። ዛሬ በማንነት ላይ አንተን ሾምኩ። በአገልግሎት ላይ አንተን ሾምኩ። ክብር ለኢየሱስ ይሁን። ታሪክ ይለወጥ ዛሬ in the name of Jesus። ታሪክ ይለወጥ። እረ ክብር ለኢየሱስ ይሁን። ድንቅ ነገር ይሁን ዛሬ በጌታ በኢየሱስ ክርስቶስ ስም። ኢየሱስ ክርስቶስ ጌታ ነው። አንድ ነገር ይሁን ዛሬ፣ የማታስበው የማትገምተው ነገር፣ ዓመታትን ያስቆጠሩ ዘመናትን ያስቆጠሩ በቃ በምንም ነገር አእምሮ ዛሬ ሊያስባቸው ሊቆናጣቸው የማይችሉትን ነገሮች እግዚአብሔር ከመገኘቱ የተነሳ ያድርገብህ። ክብር ለኢየሱስ ይሁን። ያድርግ ዛሬ በጌታ በኢየሱስ ክርስቶስ ስም። In the name of Jesus, in the name of Jesus። ያድርግ ዛሬ። እጆቻችንን ከፍ አድርገን እግዚአብሔርን እንባርከዋለን። ፍቀዱለት በዚህ ቤት ላይ ሃሌሉያ። የክብሩ ነገር ካለ እኔና እናንተን ዝም ብሎ ስሜታችንን አጋግሎ የመሄድ አጀንዳ የለውም። እግዚአብሔር መጣ ካለ አድኖ ሊወጣ ነው። እስኪ አሜን አሜን። መጣው ካለ ሰብሮ ቀንበርን ሰባብሮ ሊወጣ ነው። ታድጎ ነፃ ሊያደርግ ነው። ክብር ለኢየሱስ ይሁን። ስለዚህ አለ በዚህ ቤት ላይ አለ የምትሉ ሰዎች በመንፈሳችሁ ይሄ ምስክርነት ያላችሁ ሰዎች እጆቻችሁን አንሱና እግዚአብሔርን ከፍ ከፍ አድርጉት፣ ከፍ ከፍ አድርጉት፣ ከፍ ከፍ አድርጉት፣ ከፍ ከፍ አድርጉት፣ ከፍ ከፍ። ሾምኩት ዛሬ በዚህ ሾምኩት፣ በኑሮ ሾምኩት፣ በሕይወቴ። Yes የክብር መንፈስ፣ yes የክብር መንፈስ። Yes, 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 yes. ሃሌሉያ ሃሌሉያ ሃሌሉያ። ሹሙት ሹሙት ሹሙት። ከፍ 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 ከፍ። ይሙላ ይሙላ ይሙላ። ልባችንን፣ አፋችንን፣ ውስጣችንን ይሙላ። ይሄ የመገኘቱን ነገር ጌታ ኢየሱስ ክርስቶስ ጌታ ነው። ሃሌሉያ ሃሌሉያ ሃሌሉያ። Yes የክብር አባት Yes የክብር መንፈስ፣ yes የክብር መንፈስ፣ yes የክብር መንፈስ፣ yes, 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 yes። መንፈስ ቅዱስ እናመሰግናለን። ልጁ ለሞት በምትጠበቅበት በሽታ ተይዛ ኢየሱስ ክርስቶስ መጥቶ እንዲያድነው እንዲፈውስ አባትየው መጥቶ በጠየቀው ጊዜ ይሄ ጌታ ወደዛ ቤት፣ ክብር ለኢየሱስ ይሁን፣ ጉዞ ጀመረ። ሃሌሉያ። ለሚጠይቅ ሁሉ ከእግዚአብሔር ዘንድ አፍሮ እንደ ሳይሆንለት ቀርቶ አያውቅም። ለሚጠይቅ ይሆንለታል። እስኪ አሜን አሜን። ፍቃድ ያለው ጌታ ነው። ስለዚህ ሰውየው ጠየቀው ጌታን። ሰውየው ወደዛ ወደ ታመመችዋ ልጅ ሊፈውሳት እጁን ጭኖ ሄደ። በመንገድ ላይ ያለ ግን ለ12 ዓመት ሙሉ ደም ሲፈሳት የነበረች አንዲት ሴት ያዘችው። በሰዎች መካከል ተሽሎክሉካ ሄዳ። እሱ እየሄደ ያለው ለሌላ ጉባኤ ነው። እሱ እየሄደ ያለው ለሌላ ሰው ነው። እሱ እየሄደ ያለው ለሌላ አጀንዳ ነው። እቺ ሴት ግን እኔን ሳትነካ አታልፍም አለችው። እስኪ ባካችሁ አሜን አሜን። የፈለገ ሰው ይጋብዝህ፣ የፈለገ ቤተክርስቲያን እሁድ ሰንበት ፕሮግራም ተብሎ ይባል፣ choir ኦች ይዘምሩ፣ ማንም ምንም ያደርግ፣ ፓስተርም እዚህ ቆሞ ይስበክ፣ እኔ ግን ጉዳይ አለኝ ዛሬ አንተ ሳትነካኝ። ኧረ እስኪ ባካችሁ አሜን አሜን። የሚገርማችሁ ጌታ ዞር አለና አንቺ ወደኋላ ስመለስ አላላት፣ ያኛውን ፈውሼ ስመለስ ነው ወደ አንቺ የምመለሰው ብሎ አላላት። በመንገድ ላይ እየሄደ እያለ ቆመና፣ ኧረ ክብር ለኢየሱስ ይሁን። አንድ ጌታን የሚያቆመው ነገር ምን እንደው ታውቃላችሁ? በእምነት የሆነ መንካት። ኧረ ክብር ለኢየሱስ ይሁን። ብዙዎች በሚጋፉት ጉባኤ መካከል፣ ብዙዎች በሚያጨናንቁት ጉባኤ መካከል አንዲት ሴት ተገኘች፣ በእምነት ሄዳ የነካችው። ኧረ ክብር ለኢየሱስ ይሁን። ዛሬ በእምነት ይህን ጌታ የሚነካ ሰው ይሁን ይሄ ጉባኤ። ኧረ ጌታ ኢየሱስ ጌታ ነው። በእምነት እነካዋለሁ የምትሉ ሰዎች እስኪ እጆቻችሁን አንሱና ዛሬ በእምነት እነካዋለሁ። በአንዳንዶች ልማድ እንደሆነው አይደለም የኔ አመጣጥ ዛሬ። ለአንዳንዶች አጋጣሚ እንደሆነው አይደለም የኔ አመጣጥ ዛሬ። በእምነት ልነካው መጥቻለሁ። በእምነት ልዳስሰው መጥቻለሁ። ለዘላለም ተፈውሶ መቅረት፣ ለዘላለም የእግዚአብሔር ክብር በሕይወቴ ላይ የሚነገርበትን ድንቅ ነገር ላይ የምመሰክረው በሚቀጥሉት ቀናቶችና ዘመናቶች የማወራው ነገር እንዲኖረኝ ነካዋለሁ ዛሬ በዚህ ሰዓት በእምነት የምትሉ ሰዎች እጆቻችሁን ከፍ አድርጉና ይህን የሚነካ ጌታ ከፍ ከፍ አድርጉት። ክብር ለኢየሱስ ይሁን። Yes የክብር መንፈስ፣ yes የእግዚአብሔር መንፈስ፣ እናመሰግናለን አባት፣ ከፍ ከፍ እናደርግሃለን። ድንቅ በሆነ መገኘትህ፣ በከበረ መገኘትህ በማዕከላችን ስላለ ከፍ እናደርግሃለን። እንወድሃለን። በዚህ ቤት ጌታ እግዚአብሔር አምላክ ሆይ መገኘትህ ስለተሰማን፣ አብሮነትህ ስለተሰማን፣ ህልውና ስለተሰማን ከፍ ከፍ እናደርጋለን። አደናንቁት፣ በዚህ ጠዋት አደናንቁት፣ ከፍ ከፍ አድርጉት። ከፍ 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 ከፍ። እስትንፋስ ያለ ሁሉ እግዚአብሔርን ይባርከው። በዚህ ሰዓት ከፍ አድርጉት ጌታን። የተለየ መንፈስ ስላለ ነው መሄድ ስላቃተኝ እጆቻችሁን እንዳነሳችሁ አንደበቶቻችሁን ክፈቱና እግዚአብሔርን ባርኩት። ሃሌሉያ ሃሌሉያ። የሚሆን ነገር አለ ዛሬ፣ የሚሆን ነገር አለ። In the name of Jesus. Yes የክብር መንፈስ፣ yes የክብር መንፈስ፣ yes የክብር መንፈስ። በጣም በመንፈስ ውስጥ እየጎላ የነበረው ድምፅ ምህረት የሚል ድምፅ ነው። ከቀደም worship ላይ ያለው ምህረት። ሃሌሉያ። የምህረት ደጆች ተከፍተዋል በዚህ ቤት። የምህረት ደጆች ተከፍተዋል በዚህ ቤት። የምህረት ደጆች ተከፍተዋል። ክብር ለኢየሱስ ይሁን። የምህረት ደጆች፣ ንጉሱን ፊት ለፊት እያየው፣ ንጉስሽን ፊት ለፊት እያየሽው፣ አዳኝህን ፊት ለፊት እያየው፣ የተዘጋ ሰማይ ባለፉት ቀናቶች ባለፉት ወራቶች የምትጸልየው ጸሎት ጣራ ነጥሮ እየተመለሰብህ ምህረት ያልተሰማ፣ የእግዚአብሔር ጉብኝት የእግዚአብሔር ፍቅር ያልተሰማ ሰው ካለ በዚህ ቤት ዛሬ ጌታ እግዚአብሔር አምላክ እንዲህ እያለ ነው። የምህረት ደጆች ተከፈቱ። የምህረት ደጆች ተከፈቱ። In the blood of Jesus። የጠላትን ሐሳብ የሚገለብጥ፣ የጨለማውን ክስ የሚገለብጥ የእግዚአብሔር የምህረት ደጅ፣ የክብር መንፈስ እናመሰግናለን፣ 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 እናመሰግናለን። ነፃ ሊያወጣ የመጣ ያንተ ክብር ስላለ በዚህ ጉባኤ መካከል፣ ክብርን ሊገልጽ የመጣ ያንተ ክብር ስላለ በዚህ ጉባኤ መካከል፣ ኦ መንፈስ ቅዱስ ድንቅ ነህ። ከፍ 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 እናደርግሃለን። በማዕከላችን ደግሞ ጌታ እግዚአብሔር አምላክ የቃልህን ደጆች ክፈት፣ አስተምረን። እኛም ለዘላለም ጌታ እግዚአብሔር አምላክ አንተ እንደተማሩ ሰዎች ድነን እንቅር። በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም አሜን። አረፍ አረፍ እንላለን። ጌታ ኢየሱስ ይባርካችሁ።
ጌታ መልካም ነው። እስኪ እግዚአብሔር መልካም ነው በሉ። ሃሌሉያ። ባለፉት ጊዜያቶች ስንናገር የነበረውን ሀሳብ በዛው ላይ ነው የምገነባው ብያችኋለሁ። 15ኛውን ዓመት የማክበር season ውስጥ ነው የገባነው። ስለዚህ አስገራሚ ዘመን እየመጣ ነው። እስኪ አስገራሚ ዘመን መጥቷል በሉ እንደገና በሉት። ሰይጣን እየሰማ፣ ጨቅጫቃው መንፈስ እየሰማ፣ አትደርሽም ያለሽ ነገር እየሰማ ንገሩት። እስኪ አስገራሚ ዘመን መጥቷል በሉት። አንድ ነገር ልንገራችሁ፣ ምንም ነገር ያልሆነ ሲመስላችሁ፣ ምንም የምታስቡት ነገር ውሃው ያልሞቀ ሲመስላችሁ፣ እግዚአብሔር የሆነ ቦታ ላይ ነገር እየፈነቃቀለልሽ ነው። ሃሌሉያ። ምንም ነገር ሳይመስል አንተ ምንም ነገር፣ መጽሐፍ ቅዱስ ሲናገር ነፋስ የማታዩ ደመናንም ይሄን ሸለቆ ግን፣ ኧረ ክብር ለኢየሱስ ይሁን። የት ነበር ያንን በምድረ በዳ ላይ የነበረውን ሸለቆ የሞላው ውሃ ቢባል ሌላ ቦታ የዘነበ ዝናብ ነው ጎርፍ ሆኖ የመጣው። እግዚአብሔር ስለ አንተ ሌላ ቦታ ላይ ተአምራት እያደረገ ነው። ኧረ የገባው እስኪ ወፍራም አሜን። ጌታ ኢየሱስ ጌታ ነው። ስለዚህ 15ኛውን ዓመት በሚገርም በሚገርም ሁኔታ ነው celebrate እያደረግን ያለ ነው። ከ June 15 እስከ 17 ድረስ በ2018 የ Eagle Christian Worship Center የንስር ክርስቲያን አምልኮ ማዕከል ዓለም አቀፍ 15ኛውን ዓመት በዓላችንን እያከበርን ነው። እና በዚህ በ15ኛው ዓመት በዓል ደግሞ እያልን ያለነው ነገር በኢሳይያስ ምዕራፍ 40 ላይ ያለውን ሀሳብ ነው እየተነጋገርን ያለ ነው። ቁጥር 29 ላይ ለደካማ ኃይልን ይሰጣል፣ ጉልበት ለሌለው ብርታትን ይጨምራል። ብላቴናዎች ይደክማሉ ይታክቱማል፣ ጎበዛዝቶችም ፈጽመው ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ግን፣ come on ድምፃችሁን ከፍ አድርጉና ምን ያደርጋሉ? የቤተ ክርስቲያናችን ዲኤንኤ ይሄ የኃይል መታደሻ ቦታ ነው። እስኪ ባካችሁ አሜን አሜን። ኧረ ኢየሱስ ክርስቶስ ጌታ ነው። እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን እንደ ንስር ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም ይላል። እስኪ አሜን አሜን። ስለዚህ በዚህ ሀሳብ በዚህ theme ዙሪያ ነው ይሄኛውን በፊታችን ያለውን ኮንፈረንስ የምናደርገው። እግዚአብሔር አምላክ አስገራሚን ነገር ያደርጋል፣ አስገራሚን ስራ ይሰራል ብለን በጣም እናምናለን። ጌታ እግዚአብሔር አምላክ የተባረከ ይሁን። እስኪ ኢየሱስ ጌታ ነው እንደገና። ስለዚህ ይሄ አዲሱን ይህን በዓል celebrate ስናደርግ ምንድን ነው በቤተ ክርስቲያናችን ውስጥ እንድናደርግ የምንፈልገው ነገር፣ በልባችን ውስጥ ያለው ሀሳብ ምንድን ነው የሚለውን ነገር ነው ልብ ለልብ እያወራሁ ያለሁት። እንደ መጋቢም እንደ ፓስተርም የልቤ ሀሳብ ጸሎቴም ፍላጎቴም መሻቴም የእግዚአብሔር ሕዝብ የህይወት ልቀትና መሳካት ነው። እስኪ ባካችሁ አሜን አሜን። እስኪ ኢየሱስ ጌታ ነው እንደገና። በህይወት ከፍ ያለ ጢም ያለ በረከት የሞላበትን ጉባኤና ሕዝብ ማየት፣ ክብር ለኢየሱስ ይሁን። በእግዚአብሔር ነገር የሞላለት፣ ኧረ ክብር ለኢየሱስ ይሁን። እስኪ ባካችሁ አሜን አሜን። የሚቀናበትን ሰው ማየት ነው የምፈልገው በዚህ ጉባኤ መካከል። እስኪ አሜን በሏ። የተባረከ ማለት እኮ የሚቀናበት ማለት ነው። ባልተባረከ ሰው ላይ ምን አድርጋችሁ ትቀናላችሁ? እስኪ ባካችሁ ኢየሱስ ጌታ ነው እንደገና። Blessed ማለት የሚቀናበት፣ እንደሱ ባደረገኝ የሚባል ሰው። የተባረከ ማለት ደስተኛ ሰው ማለት። ስለዚህ እግዚአብሔር አምላክ ሲመጣ የሆነ ነገር ጎዶሎ ነገር አድርጎ አይደለም ሰርቶ የሚያልፈው። ሲመጣ የክብሩ መገለጫ አድርጎ ባርኮ፣ እስኪ አሜን አሜን። ለሚያይ በግራ በቀኝ ለሚያይ ሰው ሁሉ የማን ነው እንዲባል፣ የማናት እንዲባል ታምራትን ሰርቶ ያልፋል። እስኪ አሜን አሜን። ለዛ የእግዚአብሔር ሀሳብና ጉብኝት ready ሊያደርገን የሚችለውን ነገር ነው እየተነጋገርን ያለ ነው። በ15ኛው ዓመት እግዚአብሔር ይህንን የክብሩን ነገር ያደርጋል። ጌታ ይመስገን። እስኪ ኢየሱስ ጌታ ነው እንደገና። አልሰማችሁም? ድምፆች ከፍ ይበሉና እስኪ ኢየሱስ ጌታ ነው እንደገና። ስለዚህ ይሄን ለማድረግ የመጀመሪያው ነገር እግዚአብሔርን በጉባኤያችን ላይ ከአሁን ቀደም ሹመነው እንደማናውቅ፣ ከፍ አድርገነው እንደማናውቅ፣ አገልግለነው እንደማናውቅ ለእግዚአብሔር የተለየን ቦታ በሕይወታችን ውስጥ መስጠት። እስኪ ኢየሱስ ጌታ ነው እንደገና። ለእግዚአብሔር የተለየ ቦታ መስጠት ማለት ምን ማለት ነው? እግዚአብሔር የመጀመሪያነቱና ትልቅነቱ ለሱ ሞገሱም ክብሩም ነው። እስኪ ባካችሁ አሜን አሜን። ትልቅ መሆኑ እግዚአብሔር ሞገሱ እሱ ነው። ማንም ሊሆነው የማይችለውን ትልቅነት፣ እግዚአብሔር ብቻ የሚሞላው ትልቅነት።
እባካቸው አሜን አሜን። የእግዚአብሔር መጀመሪያ መሆን ማንም ሊሆን አይችልም። በመጀመሪያ እግዚአብሔር ካለ መጀመሪያ ደግሞ ሌላ መሆን አይችልም። እስኪ የገባው ወፍራም አሜን። እስኪ የገባው እንደገና ወፍራም አሜን። ስለዚህ የእግዚአብሔር ሞገሱ ምንድን ነው ብትሉ ትልቅነቱ፣ የእግዚአብሔር ክብሩ ምንድን ነው ብትሉ ትልቅነቱ፣ የመጀመሪያ ነገር የአንድ ነገር ሞገስ ማለት ሞገስ የሚለው የቃሉ ፍቺ ሞገስ ማለት አንድ ነገር ለተፈጠረለት ዓላማ በሙላት መኖር ማለት ነው። አንድ አበባ ሞገስ አለው ካልን ያንን አበባ አቤት እንዴት ያምራል ሞገሳም ነው ብለን ስንል፣ የሚያምር ነው የተዋበ አበባ ነው ብለን ስንል ገና ሸጉጦ እንዳለ ገና በትንሹ ይሄ አረንጓዴው ነገር ጥቅልል ብሎ እንዳለ ያኔ የሞገሱ ጊዜ አልደረሰም፣ ስላልፈነዳ ማለት ነው። ሲፈነዳ ግን ተቀጥፎ ለሰርግ ይሆናል። ሲፈነዳ ተቀጥፎ በፍቅረኛዎች መካከል ፍቅርን የሚያጫውት የአይን ግብ መሆን ይጀምራል። የቱሪስት መስህብ መሆን ይጀምራል። ንቦች ያርፋሉ፣ አበቦች በዛ አካባቢ ይዘምራሉ። ለምን ቢባል የሞገሱ ጊዜ ስለሆነ ያው። እስኪ ባካቸው አሜን አሜን። እግዚአብሔር እግዚአብሔር መሆኑ ሞገሱ ከፍታውና ትልቅነቱ መቼውንም ቢሆን እግዚአብሔር አምላክ በሙሉ ኃይሉ የተገለጠ ልክ እንደፈነዳ አበባ ማለት ነው። ልክ በውበቱ እንዳለ ክብሩ እንደሞላለት አበባ እግዚአብሔር at any በማንኛውም ቀን በማንኛውም ሰዓት በማንኛውም ጊዜ እንደዛ ባለ ቦታና እንደዛ ባለ ማንነቱ የሚገለጥ ጌታ። እስኪ ባካቸው አሜን አሜን። እስኪ የምታምነው ወፍራም አሜን። እስኪ እግዚአብሔር ትልቅ ነው በሉ ዛሬ። አልሰማኋችሁም። እግዚአብሔር ትልቅ ነው በሉ እንደገና። ክብር ለኢየሱስ ይሁን። ስለዚህ ይሄ ትልቅ የሆነው እግዚአብሔር ሌላ መሆን አይችልም። ትልቅ ስናደርገው ቦታው፣ ሃሌሉያ። ትልቅ ስናደርገው ሞገሱ ነው። ዛሬ በጣም ብዙ ብዙ ልብሶች አሉ የሚሸጡ። Fur የሚባል ይሄ ምንድን ነው? Fur ነው የሚባለው በአማርኛ የ fur coat ጸጉር የአራዊት ጸጉር ተገፎ ነው የሚሰራው። እና በጣም የሚያስገርመው ነገር እሱን ልብስ ብትለብሱ ከሙቀት አይከለክላችሁ፣ ማነው ከብርድ አይከለክላችሁ። ውድ ነው ብሎ ሰው ሊጠቋቁም ይችላል። Wow fur ነው ያደረገችው፣ የ10,000 ብር ጃኬት ነው የለበሰችው ብሎ ሰው ሊጠቋቁምና ሊያወራ ይችላል። ግን በአራዊቱ ላይ በዛ በተፈጠረበት ቦታ ላይ የነበረውን ለዛ አራዊት የሚሰራውን ስራ ለእናንተ አይሰራም። ተገፎ ነው የመጣው። እስኪ አሜን አሜን። ተገፎ በሸላቾች ተገፎ ነው ወደ አንተ የመጣውና የተደረገልህ እንጂ በተፈጥሯዊ ቦታ ላይ አይደለም። የተፈጥሯዊ ቦታ ያንን fur የለበሰችዋን አራዊት ብትመለከቱ በ90 በ40 ዲግሪ below ፍጥረት ሁሉ እየተንቀጠቀጠ ምን እያደረገ እያለ ያ fur ዋ ክብሯ ነው፣ ሞገሷ ነው። እስኪ ባካችሁ አሜን አሜን። ሂድ አትከፍት፣ ወደ ቤት አትገባ፣ ወደ ምን በረዶ ውስጥ እየተገላበጠ ለምን ቢባል ያ ልብስ ለእሷ ክብሯ ነው። እግዚአብሔርም ሞገስን ብርሃናትን እንደ ልብስ የሚጎናጸፍ ጌታ። ኧረ ክብር ለኢየሱስ ይሁን። ሁል ጊዜ በከፍታውና በክብሩ ያለ ጌታ። ከዛ ከፍታና ከዛ ክብር ስናወርደው እግዚአብሔርን ማሳነስ አንችልም። ለእኛ ግን ሞገሱ ሊያደርግና ሊያመጣ የሚገባውን ክብር እናጣለን። ስለዚህ ዛሬ 15ኛውን ዓመት በዓል ስናከብር እግዚአብሔር በከፍታው ይመለክ፣ ወደ ስፍራው ይመለስ። እስኪ ባካቸው አሜን አሜን። እስኪ ንጉሴን ሾምኩት በሉ ዛሬ በዚህ ጠዋት። ይሄ ጉባኤ የማይናገር ሰው እንዳይኖር እጆቻችሁን ከፍ አድርጉና ንጉሴን ሾመዋለሁ በሉ ዛሬ። ፍጥረት እየሰማው ጨቅጫቃው መንፈስ እግዚአብሔር አምላኬን ሾመዋለሁ በዚህ ዓመት። ክብር ለኢየሱስ ይሁን። እስኪ ኢየሱስ ጌታ ነው። እንደገና የእግዚአብሔር ቃል ሲናገር ያዕቆብ አስገራሚ ነገር ይናገራል። የብርሃናት አምላክ ነው እግዚአብሔር። ክብር ለኢየሱስ ይሁን። የመልካም ነገር የስጦታ ሁሉ ምንጭ ነው እግዚአብሔር ይልና መጽሐፍ ቅዱስ ሲናገር የሚገርመው ነገር እንደ ጥላ መዘዋወር የሌለበት ነው ይለዋል። ሃሌሉያ። ምን የሌለበት ነው? እንደ ጥላ መዘዋወር የሌለበት ነው ማለት እግዚአብሔር ከሰዓት በፊትና ከሰዓት በኋላ ብሎ ነገር የለውም። ሁል ጊዜ noon high፣ ሁል ጊዜ ቀትር ነው። ማንም በዚህ ፍጥረት ላይ ይነጋለታል፣ ይመሽለታል። ማንም በዚህ ፍጥረት ላይ የእድሜን ፈተና የሚያልፍ ሰው የለም። እግዚአብሔር ግን ሁል ጊዜ በዘላለማዊ አሁን ውስጥ ይኖራል። ኧረ እየገባው ሲሆን ማለት ጠዋት ብትነሱ እግዚአብሔር በሙሉ ቀኑ ነው። ማታ ብትመጣ መሽቶብኛል አትደውል፣ በሙሉ ቀኑ ነው። በማንኛውም ጊዜ እግዚአብሔር አምላክ በሙሉ ኃይሉ ነው ያለው። ዛሬ በዚህ ጉባኤ መካከል እኛ ስንናገር ለአንዳንዶቻችን ሊጨልም ይችላል፣ ለአንዳንዶቻችን በጥያቄ ውስጥ ልታልፍ ይችላል። እግዚአብሔር ግን እነግርሃለሁ ዛሬ በሙሉ ኃይሉ ነው ያለው። እስኪ አሜን አሜን። እግዚአብሔር ነገሰ ኃይልንም። ኧረ ክብር ለኢየሱስ ይሁን። ኧረ እግዚአብሔር በሙሉ ኃይሉ ነው ብሎ ድምጾቻችሁን ከፍ አድርጉ። ስለዚህ እኔ ዛሬ በጣም በብዙ ምክር፣ በወንድምነት፣ በመጋቢነት፣ በብዙ መንገድ እየተገለጥኩ እናገራለሁ። ይሄንን ጌታ 15ኛውን ዓመት በዓል ስናከብር ስፍራው እናስይዘው።
ከዛ ካወረድንበት ቦታ ላይ ዝቅ ዝቅ ካደረግንበት ቦታ ላይ ስለማይመቸው ወደ ቦታው ይመለስ። ክብሩ እሱ ነው። እስኪ አሜን አሜን። ክብራችን እሱ ነው። እስኪ ባካችሁ ድምፆች ከፍ ይበሉና ክብሬ አንተ ነህ በሉት። እስኪ ሞገሴ አንተ ነህ በሉት። እግዚአብሔር አምላክ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ሙሴ በእነዛ ቀናቶች አስገራሚ ነገር ነው ያደረገው። አንተ ከኛ ጋር ካልወጣ አይሆንም አለ። No way። እግዚአብሔር sense of humor አለው። አንዳንድ ጊዜ መላእክቶቼን እልክልሃለሁ፣ አልፈልግም አለ መልአክ። እስኪ ባካችሁ አሜን። አንተ ካልመጣህ ክብሬ ነህ፣ ውበቴ ነህ። ሃሌሉያ። እስኪ ባካችሁ አሜን አሜን። ክብሬ ነህ፣ ሞገሴ ነህ። አይ ካናት ዱ ዊዛውት ዩ። አንተ ካልመጣ በህይወቴ ላይ የማይሆን ነገር አለ። ስለዚህ ብዙውን ጊዜ ነገሮች በህይወታችን ውስጥ ሲያልፉ፣ ሲያገድሙ፣ ሲያቋርጡ የሚያደርጉት ነገር ቢኖር ምንድን ነው? ያን ትልቅ የሆነውን ክብራችንን ማውረድ ነው። ትልቅ ሊሆኑ ይፈልጋሉ። ጡንቻቸውን እየቋጠሩ እኛንን ትልቅ ይላል። ካንሰር ቢመጣ እስኪ ከዚህ የሚያስወጣ ይላል። በሽታ ቢመጣ እስኪ ከዚህ የሚያስመልጥ ይላል። ጉዳት ቢመጣ እስኪ ከዚህ የሚያስመልጥ ይላል። እግዚአብሔር የረካውና የረዳው ሰው ከማየው ከነዚህ ነገሮች ይልቅ፣ ከሚሰማኝ ከነዚህ ነገሮች ይልቅ፣ ከሚቀራመተኝ ከነዚህ ነገሮች ይልቅ በመንፈሴ ላይ ሾምኩት እግዚአብሔር እሱ ትልቅ ነው። አረ የሾምኩት እግዚአብሔር ትልቅ ነው ይበለኝ ጉባኤ። አረ ኢየሱስ ክርስቶስ ጌታ ነው። መጽሐፍ ቅዱስ ሲናገር የሚታየው እሱ ምናዊ ነው? ጊዜያዊ ነው። የማይታየው እሱ ምናዊ ነው? ዘላለማዊ ነው። ስለዚህ ካንሰር ከሆነ ሐኪም የነገረና በላቦራቶሪ test የታየ ካንሰር ከሆነና ሐኪም የነገረ በፎቶግራፍ ተደግፎ መረጃው በእጅ ላይ ከደረሰ እሱ የታየው ነገር መጽሐፍ ቅዱስ ጊዜያዊ ነው ይለዋል። አረ ክብር ለኢየሱስ ይሁን። መታየት ከቻለ ችግርህ እሱ ጊዜያዊ ነው። እኔ በሚታየው ነገር ሳይሆን እምነቴን የማደርገው በማይታየው አምላክ ነው። የማይታየው ጌታ ደግሞ በሚታየው ነገር ላይ የሚገዛ ጌታ ነው። ስለዚህ ዛሬ ንጉሴን ሾምኩት። እስኪ ባካችሁ አሜን አሜን። አረ እጆች ከፍ ይበሉና እስኪ ንጉሴን ሾምኩት በሉ ዛሬ። ስለዚህ በዚህ በንስረ ክርስቲያን አምልኮ ማዕከል በእነዚህ ቀናቶች በዓል እናደርጋለን ብለን ስንል እያልን ያደረግነው ሌላ ነገር አይደለም። ንጉሳችንን ሾም ነው፣ ወደ ስፍራው መለስ ነው። ክብር ለኢየሱስ ይሁን። ትላንትና በምድረ በዳ እንዳዳንከኝ ዛሬም እያዳንክ ነው። ትላንትና ብቻዬን እንዳገኘኝ ዛሬም እያገኛቸው ነው። ትላንትና እንዳጽናናኝ ዛሬም እያጽናና ነው። ትላንትና ድንቅን ስታደርግ እንደነበረው ዛሬ ድንቅን እያደረክ ነው። ስለዚህ ዛሬ ጎለመስኩኝ ከፈልኩኝ ብዬ ከአንተ እንዳደገ teenager ማፈንገጥ አልችልም። ከአንተ እንዳደገ አንድ ሰው ዞር ማለት አልችልም። ዛሬም ልጅ ነኝ በእግዚአብሔር ፊት። እስኪ አሜን አሜን። አንተ ትልቅ ነህ፣ እስኪ አንተ ትልቅ ነህ ብሎ ዛሬ ድምፆቻችሁን ከፍ አድርጉ። አንተ ትልቅ ነህ። እግዚአብሔር አምላክ የተባረከ ነው። አረጀው ጎለመሱ፣ ጻድቅ ሲራብ ዘሩ ምን ሲለምን አላየሁም አላየሁም። ክብር ለኢየሱስ ይሁን። እስኪ ባካችሁ አሜን አሜን። እኛ እኮ ትልቅ ነው የገሌ ትንሽ ነው እንደዚህ ነው ምልን ምን የእድሜን ነገር የምናወራው ከሰው አንጻር እየለካን ነው። እግዚአብሔር ግን በዘላለማዊ አሁን ውስጥ የሚኖር ትላንትና በሱ ዘንድ የሌለ ነገ በሱ ዘንድ የሌለ ሁሉንም ከጊዜ ውጭ ሆኖ የሚያይ ትልቅ ነው እግዚአብሔር። እስኪ ባካችሁ አሜን አሜን። ስለዚህ በህይወታችን ውስጥ ይህን ትልቀኛውን እግዚአብሔር የመጀመሪያው ማድረግ የዚህ 15ኛው ዓመት በዓላችን ሞቷችን ዋናው ሀሳባችን። ስለዚህ ከኔ ጋር እግዚአብሔርን ለማክበር ከኔ ጋር እግዚአብሔርን በእነዚህ ቀናቶች ትልቅ ኃላፊነት አለብን። የትውልድ ባላደራነት አለብን። የጊዜው አንገብጋቢና አጣዳፊ ጥያቄ የሚመልስ የኃላፊነት ቀንበር ተጭኖናል ብለን ለምናስብ ለኛ ቤተክርስቲያን ጨዋታ ከእንግዲህ አያምርም። አሁን ሊሆን የሚገባው አንዱና ትልቁ ነገር ትልቁን እግዚአብሔር አልቄ ከትልቁ እግዚአብሔር ጋር ተጠምጄ በትውልድ መካከል ተጽዕኖን የሚያሳድር ለውጥን የሚያመጣ የክብሩን ነገር ሰርቼ የማልፍበት ዘመን ነው ይህ ዘመን። እስኪ ባካችሁ አሜን አሜን። እስኪ ድምፆቻችሁን ከፍ አድርጉና እስኪ እግዚአብሔር ትልቅ ነው ብሎ ዛሬ መጽሐፍ ቅዱስ ሲናገር አስገራሚ ነገር ይናገራል። በቆላሲያስ ምዕራፍ 1 ቁጥር 16 ላይ የሚታዩትና የማይታዩትም ግዙፍም ቢሆን ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋል። ከፍጥረት ሁሉ በፊት እርሱ ምንድን ነው? በኩር ነው። ሁሉም በእርሱና ለእርሱ ተፈጥረዋል። እርሱ ከሁሉም በፊት ነው፣ ሁሉም በእርሱ ተጋጥመዋል ይላል። እስኪ አሜን አሜን። ኧረ ክብር ለኢየሱስ ይሁን። ሁሉም በእርሱ ተጋጥሟል። እሱ ከፍጥረት ሁሉ በፊት ነው፣ ከፍጥረት ሁሉ በኩር ነው ይለዋል። እግዚአብሔር አምላክ የተባረከ ነው። ዮሐንስ ሲናገር ደግሞ በመጀመሪያ ማን ነበር ይለዋል? ኧረ ድምፆች ከፍ ይበሉ። በመጀመሪያ ማን ነበር ይለዋል? ቃል ነበር። ቃልም በማን ዘንድ ነበር ይለዋል? ቃልም ራሱ ማን ነበር ይለዋል? ራሱ እግዚአብሔር ነበር። በመጀመሪያ ቃል ነበር፣ ቃልም ራሱ እግዚአብሔር ነበር ይለዋል። ክብር ለኢየሱስ ይሁን። ኢየሱስ በጣም የሚያስገርም በመጣባቸው በነዛ ቀናቶችና ዓመታት ዓለምን በጣም ይዞና ጠፍንጎ የነበረው አንድ ፍልስፍና Hellenization ይባላል። ግሪኮች ናቸው። የግሪክ ፍልስፍና ዓለምን ይዞ ነበር። ስለዚህ ግሪኮች ስለ ቃል፣ ስለ ሎጎስ፣ ስለ ምናምን ብዙ የሚያወሩት ነገር አለ። ቃል ማለት ይላሉ በጣም የሚያስገርም በዛ ዘመን የነበሩት የግሪክ ፍልስፍና ፈላስፋዎች ቃል ማለት ስለ ቃል definition ሲሰጡ በመቃብር አካባቢ ላይ መቃብርን መቃብር ያደረገው ይላሉ። መቃብርን መቃብር ያደረገው የቃል አለመኖር ነው። ሁሉም ተኝተዋል፣ ንግግር የለም በዛ። ስለዚህ ቃል ማለት እንደዛ ያለን ጸጥታና እንደዛ ያለን ድብርት የሚያስለቅቅ ወይንም ደግሞ ሁከት መካከል ብጥብጥ ባለበት፣ ረብሽ ባለበትና ብዙ የገበያ ትርምስ ባለበት፣ እኔና እናንተ እንዳደግንበትና እንደምናውቀው እንደ መርካቶ ባለው ሀገር ላይ ደግሞ ሰዎች በዛ ትርምስ ውስጥ እየተነጋገሩ ሊግባቡ የሚችሉበትና ትርምስን የሚያረጋጋ ነገር ምንድን ነው? እሱ ቃል ነው። ስለዚህ ቃል ማለት የተለየ ብሎ ነው የሚናገሩት። ዮሐንስ ይህንን ስለሚያውቅ በዛ በ Hellenization ዘመን የነበረውን ሰዎች ስለ ቃላት ያላቸውን መፈላሰፍና ስለ ቃላት ያላቸውን የረቀቀ የፍልስፍና ንግግር፣ የረቀቀ የፍልስፍናን አመለካከት ጸጥ ሊያሰኛቸው ብድግ አለና ምን ብሎ ተናገረ? No፣ እናንተ ስለምትሉ ስለዚህ ዘመን ስላመጣው፣ እነ ፕሌቶ ስላወሩት፣ እነ አሪስቶትል ስላወሩት ቃል አይደለም። ይሄ ምንድን ናቸው እነዚህ ፈላስፋዎች በዘመናት መካከል እየተገለጡ ስለሚናገሩት ቃል አይደለም። እኔ ግን የምናገራችሁ ቃል በመጀመሪያ የነበረውን ቃል፣ እርሱም በእግዚአብሔር ዘንድ የነበረውን ቃል። እስኪ ባካችሁ አሜን አሜን። የሌለውን ወደ መኖር ያመጣ ቃል። እስኪ ባካችሁ ኢየሱስ ጌታ ነው ዛሬ ስለዛ ቃል ነው የምናገረው። ስለዚህ በመጀመሪያ ቃል ነበር፣ እግዚአብሔር አምላክ የተባረከ። እስኪ በመጀመሪያ ቃል ነበር በሉ ዛሬ። የነገር ሁሉ መገኛና ምንጭ እሱ ነው። ክብር ለኢየሱስ ይሁን። የዕብራውያን ጸሐፊ ሲናገር ሁሉንም በስልጣኑ ቃል እየደገፈ ይላል። ኧረ ክብር ለኢየሱስ ይሁን። ሁሉንም በምኑ ቃል እየደገፈ? በስልጣን። ይሄ ቃል የስልጣን ቃል ነው። ይሁን ካለ በኋላ ይሄ አስተሳሰብ አይደለም። ይሁን ካለ በኋላ ሀሳብ suggestion አይደለም። ይሁን ካለ imperative ነው። ይሁን ካለ command ነው። ይሁን ያለው ነገር የሚሆንለት ጌታ እስኪ ባካችሁ አሜን አሜን። አረ ኢየሱስ ክርስቶስ ጌታ ነው። እስኪ ኢየሱስ ጌታ ነው። ድምጾቻችሁን ከፍ አድርጉ። ስለዚህ ይህንን በመጀመሪያ የነበረውን ለዘላለም የሚኖረውን ጌታ ሁለተኛና ሶስተኛ ቃል አድርጎ ማስቀመጥ አይችልም። መሆን የሚችለው የመጀመሪያ ነው። እስኪ ገባው አሜን። ኧረ ድምጾች ከፍ ይበሉና እስኪ ኢየሱስ ጌታ ነው። እንደገና ምንም ሌላ ቦታ ላይ አዎ መጥቶ በአእምሯችሁ በጆሮአችሁ ቢሞሉባችሁና ቢናገሯችሁ በልባችሁ ውስጥ ይሄንን ያመናችሁትን በመንፈሳችሁ የጸደቀውን እውነት የሚቀራመትና የሚያደነዝዝ ክፉ ነገር ብትሰሙ አንድ ነገር ብቻ ይበቃዋል። ብዙ ነገር እነሱ ሊያወሩ ይችላሉ። የእግዚአብሔር ቃል ግን ሲናገር ወንድ ልጅም ትወልጃለሽ፣ ስሙንም አማኑኤል ትያለሽ፣ እርሱም ስሙንም ኢየሱስ ትያለሽ፣ እርሱም ሕዝቡን ከኃጢአታቸው ሁሉ ነጻ ያደርጋቸዋል። ሰዎች የፈለጋቸውን ነገር ሊናገሩ ይችላሉ። ብዙ ነገር በጆሮ ሊወራ ይችላል። ብዙ ነገር በዓይን ልታይ ትችላለህ። አንድ ቃል ግን ይገለብጠዋል። ሰዎች ሁሉ የሚድኑበት አንድ ስም ኢየሱስ። ኧረ ኢየሱስ በሉ እስኪ ድምጾቻችሁን ከፍ አድርጉና በመጀመሪያ የነበረው ቃል እሱ ነው። ነገሮችን ሁሉ ካለመኖር ወደ መኖር ያመጣ ያገጣጠማቸው ይለዋል እግዚአብሔር ቃል ሲናገር በስልጣኑ ቃል የሚደግፍ። ስለዚህ ምንም ታምር በእኔና በእናንተ ዘመን ትላንትና እየሰራ እያሸነፈ እየበረታ የመጣው ቃል በእኔና በአንተ ዘመን በእኔና በአንቺ ዘመን ሁለተኛ መሆን አይችልም። በቤተ ክርስቲያናችን ይልቁንም ሁለተኛና ሶስተኛ መሆን አይችልም። እግዚአብሔርን ሾም ነው እንደገና በሚቀጥለው ዓመት በሚቀጥሉት ቀናቶች እኔ እያየሁ ነው። እናንተን አላውቅም። በሚሰማኝ በማውቀው በሚቀጥለው ዘመን የምንመሰክረውን ነገር ነው የምነግራችሁ። እየሸተተኝ ያለ በረከት አለ። ኧረ የምታምኑ እስኪ ወፍራም አሜን። ስለዚህ ሹም እግዚአብሔርን ሹሞ በሕይወትህ በነፍሱ ውስጥ እግዚአብሔር ሊያደርገው ስላለው ነገር፣ ሊያመጣ ስላለው በረከት፣ ሊያደርገው ስላለው ታላቅ መከናወን እግዚአብሔርን ዛሬ ትሾመዋለህ ከእኔ ጋር። ኧረ ክብር ለኢየሱስ ይሁን። እስኪ ብድግ ብለን በጭብጨባዎቻችን በእልልታዎቻችን ይህን ንጉሥ እንሾመዋለን። የሚገባውን ስፍራ፣ የሚገባውን አምላክነት፣ የሚገባውን ጌትነት እንሰጠዋለን። ክብር ለኢየሱስ ይሁን። ኧረ ኢየሱስ ክርስቶስ ጌታ ነው። ኧረ ኢየሱስ ክርስቶስ ጌታ ነው። የበሽታን ዘመን የሚያበቃ፣ የብሶትን ዘመን የሚያበቃ፣ የጉዳትን ዘመን የሚያበቃ፣ የብቸኝነትን ዘመን የሚያበቃ፣ የነገሮችን ያለመከናወንን ዘመን የሚያበቃ እግዚአብሔርን እንሾመዋለን በጉባኤያችን። ኧረ ክብር ለኢየሱስ ይሁን። ኧረ ክብር ለኢየሱስ ይሁን። ኧረ ኢየሱስ ክርስቶስ ጌታ ነው። የማንን ቃል ሰምተህ ነው ልብህ የተሰበረው? የማንን ቃል ሰምተሽ ነው መንፈስ የወረደው? የማንን ቃል ሰምተህ ነው ከሁኔታዎች በታች ልብህና ኑሮህን እያስ? ዛሬ ግን እነግርሃለሁ ነገሮች ይገለበጡ። እስኪ አሜን አሜን። የእግዚአብሔር ቃል ሲናገር በመጽሐፈ አስቴር ላይ ምዕራፍ 9 ቁጥር 3 ላይ መርዶክዮስ ሊሰቀል ባለበት ቀን የእግዚአብሔር ቃል ወጣና ነገሩ ተገለበጠ ይላል። ዛሬ ቃል ይወጣልሃል፣ ነገር ይገለበጣል። ኧረ ነገር ይገለበጣል በጌታ በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ይገለበጣል። ኧረ ኢየሱስ ክርስቶስ ጌታ። ለምን ቢባል እዚህ ቆሞ mic ይዞ ስለተናገረ ሰው አይደለም። ለምን ቢባል በዚህ ጉባኤ መካከል ተጋግለና ተሟሙቀን ስለተነጋገርን አይደለም። ስፍራን ብቻ ስትሰጠው የሚያደርገው ነገር አለ። ኧረ ክብር ለኢየሱስ ይሁን። ኧረ ኢየሱስ ክርስቶስ ጌታ ነው እንደገና። ኧረ ኢየሱስ ክርስቶስ ጌታ ነው እንደገና። ዘመን መጣ ዛሬ ለቅዱሳን። ክብር ለኢየሱስ ይሁን። ነገር ሊስተካከል፣ የማታስበው ነገር በመንገድ ሊቃና፣ የጨለማው ሊገፈተር፣ ያላሰብከው በረከት በመንገድ ሊመጣ የእግዚአብሔር ዘመን መጥቶልሃል ልል ቆሜያለሁ በዚህ ፊት። ኧረ ክብር ለኢየሱስ ይሁን። ትልቁ እግዚአብሔር እንደሆነ የምትመሰክረው፣ ትልቁ እግዚአብሔር እንደሆነ የምትመሰክሩት ያለ ምን ሆኖ ትልቅ ነው ከሚለው በላይ ገዝፎ ካላየኸው። ክብር ለኢየሱስ ይሁን። ከከበደ ካስጨነቀ ነገር በላይ እግዚአብሔር እየተረማመደ ከባሶር የሚመጣ በጽናት የሚራመድ ሰውነቱን በደም የተለወሰ ይላል እግዚአብሔር ቃል ሲናገር። እኔ ስለሌላ አላውቅም። ኢየሱስ ክርስቶስ በቀራንዮ መስቀል ላይ ስላደረገው መጋደል ነው የሚያወራው የእግዚአብሔር ቃል በዚህ ቦታ ላይ። ስለዚህ ዛሬ ንጉሱን ሾም ነው በዚህ ቤት። ኧረ ንጉሱን ሾምኩት በዚህ ቤት ብሎ ዛሬ ክብር ለኢየሱስ ይሁን። አረፍ አረፍ በሉ። ጌታ ኢየሱስ ጌታ ነው። ሃሌሉያ! እስኪ ኢየሱስ ጌታ ነው እንደገና። ስለዚህ ይሄንን ቦታ ካልያዝነው አይሆንም። ይሄንን ስፍራ ካልያዝነው አይሆንም። ክብር ለኢየሱስ ይሁን። አቤቱ በሰማይና በምድር ያለው ሁሉ ያንተ ነውና ታላቅነትና ኃይል ክብርም ድልም ግርማም ላንተ ናቸው። አቤቱ መንግስት ያንተ ነው፣ አንተም በሁሉ ላይ ከፍ ከፍ ያልክ ራስ ነህ። ኧረ ክብር ለኢየሱስ ይሁን። ኧረ ክብር ለኢየሱስ ይሁን። በደንብ በደንብ አስተውሉ። በዚህ ቦታ ላይ የሚናገረውን ቃል አቤቱ በሰማይና በምድር ያለው ሁሉ ያንተ ነውና ታላቅነትና ኃይል ያንተ ነውና ክብርም ያንተ ነውና ድልም ያንተ ነውና ግርማም ላንተ ነውና አቤቱ መንግስትም ላንተ ነው ይላል። እስኪ አሜን ባካችሁ። አለህ አይደለም የሚለው ያንተ ነው። አንድ ነገር ሲኖርና አንድ ነገር ማንነት ሲሆን የተለየ ነው። ገንዘብ ሊኖር ይችላል፣ ነገ ልታጣ ትችላለህ። ማንነትህ ግን ከሆነ ለዘላለም ካንተ ጋር ነው ያለው። ኧረ ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር ቃል ሲናገር ኃይል ያንተ ነው፣ ክብር ያንተ ነው፣ ሞገስ ያንተ ነው። ስለዚህ እግዚአብሔር ሌላ መሆን አይችልም። እስኪ ባካችሁ አሜን አሜን። ዛሬ ኖሮት ነገ የሌለው፣ ዛሬ ችሎ ነገ የማይችል መሆን አይችልም። የእሱ ነው ሁሉም ነገር። እስኪ ባካችሁ አሜን። ድምጾቻችሁን ከፍ አድርጉና ያንተ ነው ብሎ ዛሬ ኢየሱስ ክርስቶስ ሲያስተምር በጣም የሚያስገርም በማቴዎስ ወንጌል ምዕራፍ 6 ይህን ሀሳብ ነው የሚናገረው። በማቴዎስ ወንጌል ምዕራፍ 6 ላይ ሲያስተምራቸው በተራራ ስብከት ላይ ቁጭ አድርጎ ስለ ጸሎት ያስተምራቸው ነበር። ስትጸልዩ እንደዚህ ብላችሁ ጸልዩ ብሎ ካለ በኋላ መንግስትም ክብርም ኃይልም ያንተ ነው። እስኪ ባካችሁ አሜን አሜን። እስኪ ያንተ ነው። ድምጾቻችሁን ከፍ አድርጉ። ከእኔ ጋር ናችሁ? ቀኝ እጆቻችሁን ከፍ አድርጉና እስኪ ያንተ ነው ብሎ ዛሬ ሾምኩ በሉት በዚህ ቤት ላይ። እግዚአብሔር አምላክ የተባረከ ይሁን። ስለዚህ እግዚአብሔር ምንድን ነው እያልኳችሁ ያለሁት? የመጀመሪያ ነው። እግዚአብሔር የመጀመሪያ ነው። ሌላ ምንም መሆን አይችልም። ስለዚህ በቤተ ክርስቲያናችን ውስጥ deliberate የሆነ conscious የሆነ ውሳኔ አድርገን ነው እየተንቀሳቀስን ያለነው፣ ስራ እየሰራን ያለ። ዛሬን እግዚአብሔርን የመጀመሪያውን ስፍራ እንሰጠዋለን። እስኪ አሜን አሜን። የመጀመሪያውን ቦታ እናስይዘዋለን። ኢየሱስ ክርስቶስ ጌታ ነው። መጽሐፍ ቅዱስ ስለ ኢየሱስ ክርስቶስም ሲናገር ባለፈው ነግሬያችኋለሁ። አልፋና ኦሜጋ ይለዋል። ማለት መጀመሪያ የሌለውና መጨረሻ የሌለው ማለት ነው። እግዚአብሔር አልፋ ነው ሲባል መጀመሪያ የለውም ማለት ነው። ኦሜጋ ነው ሲባል ፍጻሜም የለውም። ሃሌሉያ! እስኪ ባካችሁ አሜን አሜን። አንድ ነገር በጊዜ መቼም ሁል ጊዜ ሰዎች ስለሆንን አንድን ነገር ለመረዳት አእምሯችን ሲፈጥንና ሲቻኮል ማነጻጸሪያዎችን እንፈልጋለን። አንድ ነገር እንዳንረሳ ሀሳቡን concept ኡን እንድንቆናጠጡ ስንፈልግ ከአንድ ነገር ጋር አያይዘን ነው። እኔ አሁን ለብዙ ጊዜ በጣም ትልቁ ችግሬ ሰው ወዲያው ተገናኝቼ ይጠፋብኛል የሰው ስም። Nervous ልሁን ምን ልሁን አላውቅም። በሚቀጥለው ቀን ለመናገር አልችልም። እና ፈረንጆች ደግሞ የሰው ስም ካወቁ በኋላ የራሳቸው ያልሆነውን ሌላውን እንደው ለመናገር እንደው ከንፈር የሚያጠነክረውን አንዳንዱን የአፍሪካን ስም በደንብ አድርገው ነው የሚናገሩት አጥርተው ከራሳቸው ባህል ውጭ እና ምን ሆኖላቸው ነው ብዬ እንደው አንድ ቀን በሆነ አጋጣሚ ከአንድ ሰው ጋር ስናገር አንድ ነገር ገባኝ። እና ሰውየው ሲጠይቋችሁ ብዙዎቻችንን ሲጠይቁን እንዴት ነው spell የምታደርጉት ይሏቸዋል። እንዴት ነው pronounce የምታደርጉት ይላቸዋል። Did I say it right ይሏቸዋል። እንደገና ደግሞ በእናንተ ጆሮ እየደገሙ እየደጋገሙ ሲናገሩ ያንን ሀሳብና ያንን ስም ይይዙታል። እኛ ግን ለመጀመሪያ ጊዜ መተን እገሌ እንባላለን እገሌ እንባባለን ተብለን ካልን በኋላ ያችኑ ሀሳብ ተማምነን ነው ኋላ ለማስታወስ እንደሚችል ሰው አድርገን የምንለያየው። ግን በጥቂት ጊዜ ውስጥ ደግሞ ያው አለማወቃችን ምናምን፣ እነሱ ግን የሆነላቸው ምንድን ነው? በደንብ አድርጎ ነው የሚጠያየቁት። Who are you? እንዴት ነው spell የምታደርገው? How do you pronunciation? ይሄን ተማርኩና አሁን ስለሺ ብዬ ስናገር ብዙ ጊዜ ይቸገራሉ እነሱ። እና ስለሺ how do you spell ምናምን የሚለው ነገር በጣም አታከተኝና ዘዴ ፈጠርኩላቸውና ስለሺ የሚባል አሁን slush ይባላል በረዶ ሲቀልጥ። ስለዚህ ማነው ስም ሲሉ just like slushy snow, oh, I got it, I got it። ስለዚህ ወዲያው እና ሁል ጊዜ እኔን ሲያዩ በረዶ ትዝ ይላቸዋል ማለት ነው። ስለዚህ ችግር የለባቸው።
እኔና እናንተም ስለ እግዚአብሔር ካወቅን፣ ስለ እግዚአብሔር ማወቅ ስንፈልግ ሁል ጊዜ አብረን ምንድን ነው የእግዚአብሔር ማን ነው የሚለውን ነገር ለመረዳት እንደ ሰውኛ ስለምንፈልግ ስፋቱን፣ ርዝመቱን፣ ቁመቱን፣ ከፍታውን፣ ክብደቱን ለማወቅ የምንፈልጋቸው ነገሮች፣ ምክንያቱም ሁል ጊዜ ርቀት ያው በኪሎ ሜትር በሜትር በምናምን ስለሚለካ፣ ከፍታ በሜትር በምናምን ስለሚለካ፣ ክብደት በኪሎ ምናምን ስለሚለካ እግዚአብሔርን በጣም ከባድ ነው ከምንለው፣ በጣም ረጅም ነው ከምንለው በላይ እንደው አድርገን ለማሰብ አንዳንድ ጊዜ አእምሯችን ውስን ነው። ስለዚህ በጣም እንቸገራለን። ግን ይሄ አሁን የምናገረው ቃል ያንን ሀሳብ ነው የሚመልሰው። እግዚአብሔር በሰውኛ ከሚለካ፣ በሰውኛ ከሚገመት፣ ከማናቸውም ግምትና ሀሳብ ውጪ የሆነ አምላክ ነው። እስኪ ባካችሁ አሜን። ስለዚህ በሰውኛ ልንረዳው አንችልም። በሰውኛ ልንገምተው፣ በሰውኛ ልንቆናጠጠው የማንችለው concept ነው እግዚአብሔር። ስለዚህ ነው የእግዚአብሔር ነገር በሕይወታችን ውስጥ ሲመጣ በመንፈስ ቅዱስ መረዳት ካልሆነ በስተቀር በ rational mind በጭንቅላታችን በማናቸውም ተሞክሮ ሊመጣና ልንረዳው የምንችለው concept አይደለም። ስለዚህ እግዚአብሔርን ለዘላለም ልትባርከው ይገባል። እግዚአብሔር በመንፈሱ ስላዳነ፣ ስለረዳ፣ ከታናናሾች ሰውሮ እግዚአብሔር አምላክ ስላንተ ስለገለጠው እውነት፣ ኧረ ክብር ለኢየሱስ ይሁን። ስለዚህ እግዚአብሔርን በመጀመሪያ እንሾመዋለን ዛሬ። ያን የተማርነው ያ የገባን እውነት ምናብ አልነበረም። ስሜቶቻችን ቃዥቶ አልነበረም። በሆነ ቀን የተከተልነው መንፈሳችን ስለተቆናጠጠው አንድ ልንናገረው ልንገልጠው የማንችለው እውነት በውስጣችን ስለገባ እንጂ። እስኪ የገባችሁ ወፍራም አሜን። እስኪ ኢየሱስ ጌታ ነው። እንደገና ድምፆች ከፍ ይበሉና እስኪ ኢየሱስ ጌታ ነው። እንደገና የሚገርመው ይሄ እግዚአብሔርን ካወቅነው፣ እግዚአብሔርን ከተረዳነው በኋላ፣ የእግዚአብሔርን መረዳትና የእግዚአብሔርን እውቀት ካወቅን በኋላ በሕይወታችን ውስጥ ብዙ እውቀቶች ከዚህ እውቀት ሊያዛንፉን ይመጣሉ። ብዙ እውቀቶች ማለት እንደውም እግዚአብሔርን ከምናውቀው በላይ የእግዚአብሔርን መገኘት፣ የእግዚአብሔርን ሕልውና፣ የእግዚአብሔርን አብሮነት አንዳንድ ጊዜ ላይሰማን ይችላል። አንዳንድ ጊዜ ከምናልፍባቸው challenge ኦች፣ ከምናልፍባቸው ችግሮች የተነሳ ባዷችን ሌጣችንን የምንንቀሳቀስ፣ የምንሰብክ፣ የምንዘምር ሊመስለን ይችላል። ያ በሚሆንበት ጊዜ አፍጥጦና አቅጥጦ ሕልውናውን ከእግዚአብሔር በላይ ሊያሳይና ሊያሳውቅ የሚፈልግ አንድ ክፉ በውስጣችን እኔ ነኝ እኔ ነኝ የሚል ነገር የእግዚአብሔርን ቦታ እንድንለቅ፣ የእግዚአብሔርን የመጀመሪያነት አስለቅቀው የራሱን የመጀመሪያነት በቦታው ላይ አስቀምጦ ሶስተኛና አራተኛ አምስተኛ ሆኖ እንዲቆጠር፣ የአምልኮ ነገራችን ሚዛኑ እንዲወርድ፣ ለእግዚአብሔር ያለን መጠማት፣ ለእግዚአብሔር ያለን መፈለግ፣ ለእግዚአብሔር ያለን ትጋት እንዲወርድ ማስገደዱ አይቀርም በዘመናት መካከል። ለዚህ ነው ዛሬ ጊዜን ወስደን እግዚአብሔርን እንደገና እንሾመዋለን እያልኳቸው ያሉት። እስኪ ባካችሁ አሜን አሜን። ዛሬ ይሄ ጉባኤ ከኔ ጋር እግዚአብሔርን ይሾመዋል። እስኪ የጌታ መንፈስ ይሄን የሚመሰክርለት ሰው ካለ እጁን ያንሳና ዛሬ ንጉሱን ሾመዋለሁ ብሎ ድምፃችሁን ከፍ አድርጉና ኢየሱስ ክርስቶስ ጌታ ነው። እስራኤላውያን እግዚአብሔርን በመካድ አይታወቁም። እስራኤላውያን ሁል ጊዜ በመካድ አይታወቁም። ያውቁታል ማን እንደሆነ እግዚአብሔር። በግብፅ ምድር ለ430 ዓመት በባርነት የተገዙትን ሰዎች በጸናች እጅና በተዘረጋች ክንድ በፈርዖንና በፈርዖን ሰራዊት ላይ ፈርዶ ያወጣ ጌታ ነው። እስኪ ባካችሁ አሜን አሜን። ባህር እንደ ግድግዳ ተከፍሎ ህዝቡ ተራሮች እንደ ኮረብቶ እንደ እምቦሳ እየዘለለ በእግዚአብሔር ፊት ታላቅ የሆነ ክብር ታላቅ የሆነ ግርማ ተገልጦባቸው በትውልዶቻቸው መካከል በተረትና በአፈ ታሪክ እየተዋረደ በየፋሲካው በየበዓላቱ ለህዝቡ እየተነገረ የመጣ የሚገርም ዘመን ያፍጅ የቆየ ዘመንና ታሪክ ትዝታ ይሁን እንጂ ዛሬም በእስራኤላውያን ልብ በእስራኤላውያን አምልኮ አምላካቸው ትልቅ አምላክ እንደሆነ ያውቃሉ። እስኪ ባካችሁ አሜን አሜን። ነገር ግን እስራኤላውያን ሁል ጊዜ የሚከሰሱት አምላካቸውን በመተው ሳይሆን ሌላ አምላክ በአምላካቸው ላይ በመጨመር ነው። ከእኔ ጋር ናችሁ? ብድግ ብሎ ወደ ከነዓን ሀገር ከገቡ በኋላ እግዚአብሔር already ተናግሯቸው ነበር። ምን ብሏቸዋል? እናንተ እጅ ባልሰራችሁ ባልማሳችኋቸው ጉድጓዶች፣ ባልቆፈራችኋቸው የወይን መጥመቂያዎች ወይንን አዘጋጅቼ ይሄን ሁሉ አድርጌ ባርኬ ባስገባኋችሁ ጊዜ እጅ ያመጣልኝ ብላችሁ እጃችሁን አትሳሙ ብሎ ነግሯቸው ነበር። ይህም ብቻ አይደለም፣ ደግሞ በገባችሁበትና ራሳችሁን ባገኛችሁበት የአሕዛብ መንደር ውስጥ ከእነሱ ሴቶችን ለወንድ ልጆቻችሁ አትውሰዱ፣ ወንዶችንም ደግሞ ለሴት ልጆቻችሁ አትውሰዱ። ምክንያቱም በእናንተና በእነሱ መካከል ያለው ነገር ሩቅ ነው፣ ልዩነት አለው። የአማልክቶች ልዩነት አለ በመካከላቸው። እስራኤላውያን ግን በሄዱበት ቦታ ላይ ሲያዩ፣ መቼም እስራኤልን ስታዩ አንዳንድ በጣም ጠፍ መሬት ነው፣ ደረቅ መሬት ነው። አንዳንድ ግን በአንዳንድ በዙሪያቸው ባሉት በአሕዛቦች አካባቢ ያለውን ነገር ልምላሜውን ሲያዩ በቃ ልባቸው ይነሳሳል። እና ያን ልምላሜ ያስገኘላቸው ማን ነው ብሎ ነው የሚያስቡት? አማልክቶቻቸው ናቸው ብሎ ነው የሚያስቡት።
ስለዚህ God of fertility የልምላሜ አምላኮቻቸውን endorse ያደርጋሉ። እነ ሞሎክን ይወስዳሉ፣ እነ አስታሮትን ይወስዳሉ። እነዚህን ሲወስዱ እግዚአብሔር አምላክ ደግሞ ብድግ ይልና እኔ እኔ ነኝ ይላቸዋል። እስኪ ባካቸው አሜን አሜን። እኔ ምንድን ነኝ? እኔ ነኝ። እኔም ደግሞ ቀናተኛ አምላክ ነኝ። ከእኔ በስተቀር ሌላ አምላክ አይኑርም። ስለዚህ እስራኤል ሁል ጊዜ ችግሩ አምላኩን መካዱ ሳይሆን ምን ማድረጉ ነው? ሌላ አምላክ መጨመሩ። ዛሬ ከኛ ጋር በእኛም ዘመን ያለው ታሪክ ነው። ጌታን ተቀበለናል፣ አምላክ አድኖናል፣ ምንም ጥያቄ የለውም። ማንም midnight በእኩለ ሌሊት መጥቶ ቢጠይቁን ኢየሱስ ጌታ ነው ለማለት አንደበታችን ዛሬም ርቱዕ ነው። ነገር ግን ዛሬ ልምላሜ፣ ዛሬ ስኬት፣ ዛሬ ከፍታ፣ ዛሬ መልካምነት የሚባለው ነገር የብዙዎችን ልብና አእምሮ እግዚአብሔር ላይ አነስቶ ወደዛ ነገር focus እንዲያደርጉ አድርጓቸዋል። ስለዚህ ስኬት የሚገኘውን ነገር ስንፈልግ፣ ስኬት የሚያስገኘውን ነገር ስንሻ፣ ስኬት የሚያስገኘውን ነገር ስንከተል እንደ mirage እንደ ምድረ በዳዋ እሱ እየራቅን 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 ላንደርስበትና ላንጨብጠው በጣኔዎስ ምድረ በዳ ላይ ያስቀራቸው ሰዎች ዛሬ ቁጥራቸው ትንሽ አይደለም። ስለዚህ ነው ከብዙ ዓመት በኋላ በግለት የጀመረ ክርስትና፣ ከብዙ ዓመት በኋላ በታላቅ ምስክርነት አንደበቱን ከፍ አድርጎ ሲናገር የነበረ ክርስትና በዓመታት መካከል እየቀነሰ እየቀነሰና እየወረደ የሚመጣው። ዛሬ በ15ኛው ዓመት እግዚአብሔር አምላክ መንፈሳችንን አንቅቶት ለዚህ ቤተክርስቲያን እያመጣ ያለው መልእክት ከምንም ነገር በላይ ዛሬ እግዚአብሔር የመጀመሪያ ይሁን። እስኪ አሜን አሜን። ድምፆቻችንን ከፍ አድርገን እስኪ እግዚአብሔር የመጀመሪያችን ነው ብሉ እንደገና። ስለዚህ ለምንድን ነው ይሄን የመጀመሪያ ትምህርት የምንማረው? ለምንድን ነው የመጀመሪያ እና ገና ጌታ ስንቀበል እኮ ይሄን ሀሳብ ተነግረናል። ጌታ ስንቀበል እኮ ይሄን ነገር አዎ ተነግሯል። ግን ዛሬ ብዙ አማልክቶች እየተቀራመቱ ነው ያሉት። Attention ኣቸውን የሚፈልጉ፣ attention አስገድደው የሰውን attention የሚፈልጉ ነገሮች ሳንፈቅድ ልባችንን ሳንሰጣቸው ጆሮአችንን አስገድደው የሚደፍሩ፣ አስገድደው ልባችንና መንፈሳችን attention ኣችን ወደዛ እንዲያዘነብል እንዲያዞር የሚጋፉ ነገሮች አሉ። እንደነዚህ ባሉ ነገሮች መካከል እኔና እናንተ ዛሬ የፈቃድ ጉዳይ እጆቻችንን ከፍ አድርገን አምላካችንን ከፍ እናደርጋለን። እስኪ ባካችሁ አሜን አሜን። ሺህ ጊዜ ይፈልግ እንጂ ሺህ ጊዜ attention ኣችንን እንትን ለማድረግ ይቃት እንጂ ምስጋናና አምልኮ የሚሰጥ ጌታ ብቻ ነው። ክብር ለኢየሱስ ይሁን። ስለዚህ በ15ኛው ዓመት በዓል እግዚአብሔር አምላክ እንደረዳን ልናደርግ የፈለግነው ልንሰራ የፈለግነው ሌላ ምንም ነገር አይደለም። ንጉሳችንን በዙፋኑ ላይ እንሾመዋለን። ጌታ ኢየሱስ ጌታ ነው። በልባችን ላይ እንሾመዋለን። እግዚአብሔር አምላክ የተባረከ ይሁን። እስኪ ኢየሱስ ጌታ ነው እንደገና። Come on ድምፃችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው እንደገና። ለምንድን ነው ሰው ይሄንን አይነት የልብና የመንፈስ deviate የሚያደርገው? ካመነውና ከገመተው ነገር ከሚከተለው በአንድ ወቅት በአጽንኦት ይሄ ነው ብሎ ከሚለው ነገር በሌላ ቦታ ላይ ደግሞ በጣም procrastinate እያደረገ እየፈራና እየተባ ለመከተል ልቡን ሌላ ነገር እየከፈለ የሚሄደው ቢባል አንድና አንድ ነገር ነው። ዳዊት በጣም የሚያስገርምን ነገር ይናገራል በመዝሙረ ዳዊት ምዕራፍ 8 ቁጥር 4 ላይ፣ ታስበው ዘንድ ሰው ምንድን ነው? ትጎበኘው ዘንድ የሰው ልጅ ምንድን ነው? ከመላእክት እጅግ ጥቂት አሳነስከው፣ በክብርና በምስጋና ዘውድ ከለልከው፣ በእጆችም ስራ ላይ ሁሉ ሾምከው፣ ሁሉንም ከእግሮቹ በታች አስገዛለት። በጎችንም ላሞችንም ሁሉን ደግሞ የምድረ በዳውን እንስሶች የሰማይንም ወፎች የባህርንም ዓሦች በባህር መንገድ የሚሄደውን ሁሉ አስገዛለት እያለ ይናገራል። ስለዚህ በሰው ፍጥረት ውስጥ አንድ የሚገርም ነገር አለ። ያስገዛለት እግዚአብሔር በፍጥረት ላይ ከራሱ ከእግዚአብሔር በታች የሾመው የመሾም መንፈስ በሰው ስላለ፣ የመግዛት መንፈስ dominion በሰው ስላለ ሰዎች ሁል ጊዜ በልባቸው ውስጥ የሚሹትና የሚፈልጉት ነገር ይሄ ማንነታቸው በእግዚአብሔር ቃል frame ካልተያዘ፣ በእግዚአብሔር ቃል frame ካልተገደበ በስተቀር ወዳልሆነ ነገርና ወዳልሆነ ሀሳብ ልባቸውና መንፈሳቸውን ያነሳሳል። ወዳልሆነ ነገር ልባቸውና መንፈሳቸውን ያነሳሳል። አምልኮ ብለን የምንለው ወደኋላ እመጣበታለሁ። አምልኮ እግዚአብሔር እኮ አምልኩኝ ብሎ ሲናገር የሌለ ነገር አይደለም ከኪሳችን አውጥተን የምንሰጠው። ምንም እግዚአብሔር ስጡኝ ብሎ የሚናገረው ነገር ሁል ጊዜ የምንሰጠው በጣም እርግጠኞች ሁኑ፣ የሰጠንን ነገር ነው እየጠየቀን ያለው። እስኪ ባካችሁ አሜን አሜን። ህይወትሽን ስጭኝ ብሎ ሲናገር ህይወትን ስለሰጠ፣ ገንዘብ ስጭኝ አስራትን ስጥ በቤተ ክርስቲያን ላይ ብሎ ሲናገር አስራት ገንዘብ ስለሰጠ፣ እስኪ ባካችሁ አሜን አሜን። እልል በል አመስግነው እግዚአብሔርን ከፍ ከፍ አድርጎ ብሎ ሲናገር ድምፅን ስለሰጠ ነው፣ እጅን ስለሰጠ ነው እንድታመሰግን። ቆመ እኮ በእግዚአብሔር ፊት እጅን ስታጨበጭብ አንደበትን ከፍ ከፍ ስታደርግ ከፍ ከፍ ስታደርገው እግዚአብሔርን ምን እያደረክ ነው? በግልባጩ ሰይጣን ስማ አልቻልክም፣ እግሮችን ልትጎዳ ፈልገ ነበር። በእግዚአብሔር ፊት እየቆሙ ናቸው እግሮች። እንዳላጨበጨብ ከፍ ነበር፣ እያጨበጨብኩ ነው በእግዚአብሔር ፊት። አንደበቴን በስፍናግ በኮምጣጤ ልታሽገው ፈልገ ነበር። አንደበቴን በእግዚአብሔር ፊት በምስጋና ከፍታለሁ እያልክ ነው።
የምታደርገውን ነገር ስታደርግ እግዚአብሔር ስለሰጠህ ነው እንጂ እዚህ ቦታ ላይ ፕሮግራም የሚመሩት ሰዎች ኧረ እባካችሁ ተነስተን እናጨብጭብ ብሎ ግዴታ አይምሰላችሁ። እግዚአብሔር እያደረገ ካልሰጠው አትስጠው፣ በፍጹም አትስጡት። እግዚአብሔር ካልሰጣችሁ አትስጡት። ይኸው እነግራችኋለሁ ለእናንተ። ገንዘብ ከሰጠህ አስራቴን ስጥ ብሎ ሲናገር ምንድን ነው እያለ ያለው? ካልሰጠው አትስጥ፣ ከሰጠው ግን መብት አለኝ በዛ ጉዳይ ላይ። ህይወትን ስጠኝ ብሎ ሲናገር ህይወት ሰይጣን ብዙ ነገር በዚህ ዘመን በቻይና በምናምን ይሰራል። ህይወት በቻይና በየትም ሀገር አይሰራም። የህይወት ምንጭ እግዚአብሔር ብቻ ነው። እስኪ ባካችሁ። ስለዚህ የፈጠርኩህ እኔ ከሆንኩ፣ የታደግኩህ እኔ ከሆንኩ፣ እጅህን ይዤ የመራሁ እኔ ከሆንኩ፣ ያቆምኩህ እኔ ከሆንኩኝ፣ ብዙዎች በአንተ ህይወት፣ በአንተ መሳካት፣ በአንተ ከፍታ፣ በአንተ ኑሮ ላይ በግራና በቀኝ በክፉ በሚፈላለጉባቸው በእነዚያ ቀናቶች እጅህን ይዤ የመራሁ እኔ ከሆንኩ፣ እንግዲያውስ ማንም አይመለክ ከእኔ በስተቀር። እስኪ ባካችሁ አሜን። እግዚአብሔር የመጀመሪያው ነው። እስኪ እግዚአብሔር የመጀመሪያው ነው በሉ ዛሬ። አልሰማችሁም? ድምጾች ከፍ ቢሆንና እስኪ እግዚአብሔር የመጀመሪያው ነው በሉ ዛሬ። ዳዊት ይገርመዋል፣ ይገርመዋል። ዳዊት እንዴት አድርገህ ፈጠርከኝ? እዚህ ቦታ ላይ በጣም የመጽሐፍ ቅዱስ ጸሐፊዎች ተግባብቶ እንደሚናገሩት ይሄ ከመልአክ በጥቂት አሳነስከው የሚለው ሐሳብ በስህተት ነው የገባው። ከአምላክ አሳነስከው የሚል ሐሳብ ነው ያለው፣ መልአክ አይደለም። የመጽሐፍ ቅዱስ አስተምህሮት ሰዎች ከመልአክ ያንሳሉ የሚል ትምህርት የለም። የመልአክ አፈጣጠርና የመልአክ ክብር ሌላ፣ የእግዚአብሔር ክብርና አፈጣጠር ሌላ፣ የሰው ክብርና አፈጣጠር ሌላ። ስለዚህ በአፈጣጠር ስርዓት ውስጥ እግዚአብሔር የመጀመሪያው፣ ከዛ በእግዚአብሔርና በሰው መካከል መልአክ፣ ከዛ ሶስተኛው። ስለዚህ ሰዎች የእግዚአብሔር መልአክ ወይም መልአክ ራሱ ከእግዚአብሔር አንሶ እንደሚመለክ የሚያስቆጥር ሐሳብና መንፈስ እንዲኖረው አይገባም። በዚህ ቦታ ላይ ተሳስተው ነው በዚህ ቦታ ላይ መልአክ ብሎ ያሉት። ዳዊት የገረመው ከአምላክ አሳነስከኝ በጥቂቱ፣ በሌላ አነጋገር በፍጥረት ነገር ላይ ሁሉ ሾምከኝ። እስኪ ባካችሁ አሜን አሜን። ስለዚህ ይሄ መንፈስ፣ ይሄ የመሾምና dominion የመግዛት መንፈስ በውስጣችን ባለበት ዘመን ሁሉ አስተካክለን አስታርቀን በውስጣችን ያለውን ስሜት ገዝተን ሊሾም የሚገባውን እግዚአብሔርን ካልሾምነው በውስጣችን ሁል ጊዜ መሾም፣ መክበር፣ ትልቅ መሆን የሚፈልግ ፍላጎትና ስሜት አለ። ቤተሰብ ለምንድን ነው የሚፈርሰው ሲባል በመካከላችን እኔ ትልቅ እኔ ትልቅ፣ ቤተክርስቲያን ለምንድን ነው የሚፈርሰው? እኔ ትልቅ እኔ ትልቅ፣ አገር ለምንድን ነው የሚፈርሰው? እኔ ትልቅ እኔ ትልቅ። ሁሉም ሰው ትልቅ መሆን ይፈልጋል እግዚአብሔርን ሽሮት። ዛሬ ግን ከእግዚአብሔር በታች እግዚአብሔርን ከፍ ያደረገ ሰው ሲነሳ ቤተሰብ ያርፋል፣ ቤተክርስቲያን ታርፋለች፣ አገር ያርፋል፣ ሕዝብ ያርፋል፣ ትውልድ ይስተካከላል። እስኪ ባካችሁ አሜን አሜን። ስለዚህ እኔ ሌላ ምንም ትምህርት አላውቅም። ሌላ ማውቅ አንድ ነገር ምንድን ነው ብትሉኝ በነገራችን ላይ ሁሉ እግዚአብሔርን እንሾመዋለን። እስኪ ባካችሁ አሜን አሜን። አንድ ትምህርት፣ ጌታ ኢየሱስ ጌታ። ቤት ሲሰራ የመጀመሪያው ነገር አለ፣ መሰረት ተጠቅጥቆ የሚሰራ። ምንም ምንም ነገር ከመሰራቱ በፊት መሬቱን በደንብ አድርገው ደልድለው ድንጋይ አስቀምጠው አጽንተውት ከሰሩት በኋላ መሰረቱን በመሬቱ ላይ መሬቱ ሊሸከሙ የሚችለውን ነገር ይገነባሉ ሰዎች። የኮንስትራክሽን ባለሙያዎች ይህን በደንብ ነው የሚያውቁት። መሰረቱ ያልተሰራበት ነገር ሁሌ ቢሰራ የእምቧይ ካብ ነው። ከጥቂት ጊዜ በኋላ ሊያዘም ሊወድቅ ሊፈርስ የቀናት ጉዳይ። እግዚአብሔር ምንድን ነው እያልን ያልነው? ቅድም በቆላስይስ ላይ እንዳየነው የሁሉ ነገር መገጣጠሚያና መገኛው እግዚአብሔር ነው። ኧረ ክብር ለኢየሱስ ይሁን። እስኪ ኢየሱስ ጌታ ነው በሉ ባካችሁ። ሁሉም ነገር አንድ ጊዜ ሳይንቲስቶች አሉ በጣም እኛ በእግዚአብሔር አናምንም ብለው ያው ብዙ ብዙ ነገር አለ በዚህ ምድር ላይ እና በዚህ ሀሳባቸው በጣም ብዙ ከእግዚአብሔር ሀሳብ በተዛነፈ ሁኔታ debate ማድረግ ፈለጉና በጣም በዚህ በ debate ኣቸው መካከል ንግግር ተጀመረ። ስለዚህ በሳይንሱ ያሉት ሰዎች በአንዱ ጎን፣ በ creation እግዚአብሔር ደግሞ ፈጣሪ ነው የሚሉ ሰዎች ደግሞ በሌላ ጎን ተሰለፉና መነጋገር ጀመሩ አሉ። እና እኛም ሰው መፍጠር እንችላለን አሉ ሳይንቲስቶቹ። ትችላላችሁ? አዎ። እንዴት አድርጋችሁ? ሁላቸውም ተገናኙ። ያው ሳይንቲስቶቹም ተሰበሰቡና ልክ እግዚአብሔር ሲፈጥር እንደነበረው ማለት ወደ መሬት ምንድን ነው ጎንበስ ብለው ከመሬት ላይ በእፍኝ ዘገን ሲያደርጉ no no no፣ እሱን መልሰው ምን ልታደርገው ነው? ሰው ልሰራ ነው። ነው እሱንማ ከሰራ ሰውን መስራት ካለብህ ከምንም እንደ እግዚአብሔር። እስኪ ባካችሁ አሜን አሜን። እሷን ከሰራህ ያው እግዚአብሔር የሚያደርግበት መንገድና አካሄድ ነው። አፈሩንም ራሱ የሰራው ራሱ እግዚአብሔር። ስለዚህ እሰራለሁ እንደ እግዚአብሔር ብለህ የምታስብ ከሆነ ከምንም ነገር መስራት ከቻልክ ጀምር። ስለዚህ ሰዎች ዛሬ የሄዱበት ዛሬ ከእግዚአብሔር ጋር እሰጥ አገባ እየገቡበት ያለው መንገድ በጣም የተለየ ነው። ለምንድን ነው ይሄ ነገር የሆነው ቢባል በሰው ልብ ውስጥ ይሄ የ dominion የገዥነት መንፈስ አለ።
እግዚአብሔር በመንፈሱ የረዳው ሰው ግን ገዢነት ለእኔ አይደለም፣ ከአንተ በታች ተስተዳድሬ ከአንተን የመጨረሻው ገዢ አድርጌ ከአንተ በታች በተዋረደ ከአንተ በታች በምድር ላይ ባለው ነገር ላይ በተሰጠ ቦታ ላይ ካልሆንኩ በስተቀር አንተን የሚተካ ገዢነት ለእኔ አልተሰጠም። እስኪ አሜን አሜን። ይሄንን ማለት ሲጀምር እንደ ዳዊት እግዚአብሔር አምላክ ዘመኑን ኑሮን ያለመለመለት አለ። እግዚአብሔር surprise ነው ያደረገው ዳዊት። ድንቅ ነው። ከልጅነቱ ጀምሮ ብዙ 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 challenge ውስጥ ያለፈ ሰው ስለነበረ ይሄ ቀን ይመጣል ብሎ አያስብም። ይሄ ቀን ይመጣል ብሎ አያስብም። ዛሬ የማህበራዊ ሳይንስ ሰዎች ትልቅ ሰው ለመሆን ካስፈለጋቸው፣ ሰዎች ስኬታማ መሆን ካስፈለጋቸው፣ በቢዝነሱ፣ በትምህርቱ፣ በትዳሩ፣ በዚህ በዛ በዛ ስኬታማ መሆን ካስፈለጋቸው factor ኦች አሉ። Environmental factor አለ፣ genetic factor አለ፣ የምናምን factor አለ፣ የምን factor አለ ብሎ ብዙ ነገር ይናገራሉ። እና እነዛን factor ኦች ያስቀምጡ ያስቀምጡ እና በዚህ በዚህ factor በዛ በዛ factor እገሌ እንትን ነው በቃ ለዚህ ነገር የታጨ ነው፣ groomed ሆኖ ያደገ ሰው ነው፣ እገሌ ደግሞ ምንም ቢሆን የትም ሊደርስ የማይችል ነው ብሎ የሚዘጓቸው ታሪካቸውን በአራት ነጥብ የሚዘጉባቸው ሰዎች ቁጥር ብዙ ነው። ዳዊት እንደ ዛሬው ዘመን እንደነዚህ ባሉ ሰዎች ቢተችና የእሱ ታሪክ ቢታይ የትም አይደርስም የሚባል ሰው፣ ምክንያቱም ከልጅነቱ ጀምሮ አባትና እናት የተው ብሎ ያሰበ ሰው፣ የተተወ lovelorn የሆነ የፍቅር ረሃብተኛ። በዳዊት ቤተሰብ ውስጥ ወደ ስምንት ወንድሞች አሉ። ስምንተኛው ሰው ነው ዳዊት። ስምንተኛው የመጨረሻው ትንሽ ልጅ ነው ዳዊት። ትልቁ የዳዊት ታላቅ ወንድም አባት ሊሆነው ይችላል በእድሜ ከዳዊት ጋር እንኳን። ስለዚህ በትልቁ ወንድምና በትንሹ በዳዊት መካከል እንኳን የእድሜው ልዩነት ትልቅ ነው። ስለዚህ understand አላደረጉትም። የልጅነትን ጨዋታና የልጅነትን ነገር ተናግሮ ከወንድሞቹ ጋር ተጋፍቶ አይደለም ያደገው። ውስጡ ተጎድቶበት ያደገ ነው። አስጨናቂ አስተዳደግ ያደገ ሰው ነው። ስለዚህ በስተረኞቹ እረኛ ሆኖ በዋለባቸው ቀዮቹም ላይ አንበሳውና ድቡ እየመጣ እሱ ከሚጠብቃቸው ከብቶች እየዘረፈ እየወሰደ ሲገድል ዳዊት ብድግልና በአምላኩ እየተነሳ ድቦቹን እያባረረ አንበሶቹን እያባረረ የእግዚአብሔርን አለኝታነት ከምንም በላይ ተረዳ። ለበጎቹ ዳዊት ነበረው፣ ለዳዊት ደግሞ አባትም እናትም አልነበሩትም፣ እግዚአብሔር ግን ነበረው። ስለዚህ ዙፋን ዘመን መጥቶ በወጣበትና በተሾመበት ጊዜ ዳዊት ብድግ ብሎ የተናገረው ነገር ምንድን ነው? እኔ ያለ እግዚአብሔር ታቦት መግዛት አይሆንልኝም፣ ታቦቱ ይምጣልኛል። እስኪ ባካቸው አሜን አሜን። ስለዚህ ነው ዳዊት በውስጡ ያለውን ግሎሪ በውስጡ ያለውን የከበረውን ነገር እንዲሁ በሰዎች ፊት በአካባቢው በሚገዛቸው ሰዎች ፊት ጡንቻውን ለመቋጠርና ለመፍታት ያተጋ ሰው አልነበረም። ይልቁንም እሱን ትቶት መጀመሪያ ላይ ንጉሱን ሾመ። እስኪ ባካቸው አሜን አሜን። እግዚአብሔር ይህን ያህል ዓመት ባረከን። እግዚአብሔር በዘመን በእድሜ በጤንነት በትዳር በህይወት በትምህርት በዚህ በዛ ባረከን ብለን ስንል ዛሬ እንዲሁ ለራሳችን እድል ፈንታ የተተውን ሰዎች አይደለንም። ዛሬም እግዚአብሔር ይሾመን። እስኪ ባካቸው አሜን አሜን። የቀረውን ምዕራፋችንን ውጤታማ በሆነ በአማረ በተሳካ መንገድ ለመጨረስ ከፈለግን ሌላ አቋራጭ መንገድ የለም። ዛሬም እግዚአብሔር በዙፋኑ ላይ ይሾም። እስኪ ባካቸው አሜን አሜን። እግዚአብሔርን ሾመዋለሁ። ስለዚህ ዳዊት ይህን ትምህርት በደንብ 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 በእግዚአብሔር ፊት አውቆ የተማረ ሰው ነው። አንደኛ ነገሥት ምዕራፍ 11 ላይ የሚገርም አንዳንድ ሀሳቦችን እግዚአብሔር እንዴት ቅር እንዳለው ልንገራችሁ። የእግዚአብሔርን ቅሬታ በሰዎች ላይ አንደኛ ነገሥት ምዕራፍ 11 ቁጥር 33 ጥለውኛልና፣ እነማን? እስራኤላውያን ጥለውኛል፣ ለሲዶናውያንም አምላክ ለአስታሮት፣ ለሞዓብም አምላክ ለካሞሽ፣ ለአሞንም ልጆች አምላክ ለሜልኮም ሰግደዋልና አባቱም ዳዊት እንዳደረገ በፊቴ ቅን ነገር ያደርጉ ዘንድ ሥርዓቴንም ፍርዴንም ይጠብቁ ዘንድ በመንገዴ አልሄዱምና። ስለዚህ እግዚአብሔር ላመን በቃ በልቡ እያዘነ ነው የሚናገረው። ትላንት ያዳንኩት፣ ትላንትና ቀን ያወጣሁለት፣ ትላንት የቀባሁት፣ ትላንት ያኖርኩት፣ ትላንትና ብርቱ አድርጌ ያቆምኩት ሰው ዛሬ በስፍራው ላይ የለም። ለምን ቢባል በቀናት መካከል ራሴን ለሌላ ነገር አሳልፎ ሰጠ። እኔ ልመለክ በሚገባኝ፣ እኔ ልጠራ በሚገባኝ ቦታ ላይ አምልኮ ለሌላ፣ ስግደት ለሌላ፣ ዋነኛነት ለሌላ፣ ቅድሚያ ለሌላ። የእግዚአብሔርን ስራ ለመስራት ስንፈልግ ሁል ጊዜ በተረፈ ስራ መስራት ወይም በተረፈ ሰዓት ካሰብነው ወደ እግዚአብሔር ቤት ለመምጣት እግዚአብሔርን ለማገልገል በተመቸ ሰዓት ካሰብነው አደጋ ውስጥ ገብተናል። የ priority ጉዳይ አደጋ ውስጥ ገብተናል። በተመቸ ሰዓት እኛን convenient በሆነልን ሰዓት ሳይሆን እግዚአብሔር የሚመለከው ከነገር ሁሉ የመጀመሪያ ሆኖ ነው። እስኪ ባካችሁ አሜን አሜን። በቤተ ክርስቲያናችን ውስጥ የሚጋቡትን ሰዎች premarital counsel ሲሰጣቸው የመጀመሪያው ሀሳብ ለእነሱ የምናገረው ሁል ጊዜ የምመክራቸው ሀሳብ ነው። በቤተ ክርስቲያናችን ውስጥ ለምትጋቡት ለእናንተ ከእንግዲህ በኋላ የጋብቻ ኑሮ የትዳር ኑሮ አብራችሁ በምትመሰርቱበት በአብሮነት ተጣምዳችሁ እግዚአብሔር የሰጣችሁን ኑሮና ሕይወት አጣፍጣችሁ መሄድ በምትችሉበት በእነዚህ ቀናቶች የእኔ ምክር ለእናንተ እንደዚህ ነው። በምታቅዱት በማናቸውም እቅድ ውስጥ የቤተ ክርስቲያንን እቅድ አስገቡ። ዛሬ ለምሳሌ በዚህ ሳምንት ውስጥ ምንድነው ፕሮግራማችን? በዚህ ቀን እረፍት ቀን እንወስዳለን ብላችሁ ካላችሁ በዛ በእረፍት ቀናችሁ የቤተ ክርስቲያን ፕሮግራም ካለ የቤተ ክርስቲያን ፕሮግራሙ የእረፍት ቀናችሁ ፕሮግራም አካል ይሁን። እስኪ ባካችሁ አሜን አሜን። የሆነ vacation ለመሄድ ሲታሰብ፣ የሆነ ነገር ለማድረግ ሲታሰብ፣ ስራ ለመስራት ሲታሰብ፣ የከሰዓት በኋላ ስራ የምንሰራ ሰዎች ካለን የከሰዓት በፊት ጊዜያችን በቤተ ክርስቲያን ውስጥ ምንድን ነው ማድረግ የምንችለው፣ ለእግዚአብሔር መስራት የምንችለው ነገር ምንድን ነው እየተባለ ቅድሚያ እየሰጠ ነው። እግዚአብሔርን በምቾት ሳይሆን የምናገለግለው ስለሚገባው። እስኪ ባካችሁ አሜን አሜን። ሲመቸኝ ሲመቸኝ ከሚል ሀሳብ ይሄ ጉባኤ ነፃ ይውጣ በዚህ ቀን። እስኪ ድምጾቻችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው ብሎ ዛሬ በሚመች ማናቸውም ጊዜ አይመች፣ የትኛውም ጊዜ አይመች። ዛሬ ብትማር፣ ነገ ልጅ ብትወልድ፣ ከነገ ወዲያ ስራ ብትቀይር፣ በሚቀጥሉት ቀናቶች ቤት ብትገዛ፣ በሚቀጥሉት ቀናቶች ሌላ ነገር ብታደርግ፣ ሁሉም demand የሚያደርገው ነገር አለ። ሁሉም ካንተ የሚፈልገው ጊዜ አለ፣ ካንተ የሚፈልገው ገንዘብ አለ፣ ካንቺ የሚፈልገው ነገር አለ። ስለዚህ በሚመች ጊዜ ብለህ ስትል በእያንዳንዱ ቀን እየጨመረልን የሚሄደው የእግዚአብሔር በረከት የሚጠይቃቸው ነገሮች አሉ። እግዚአብሔር የረዳው ግን በረከቱን ሳይሆን የምከተለው የበረከቱን ሰጪ እግዚአብሔር ነው። እስኪ ባካችሁ አሜን አሜን። ስለዚህ እግዚአብሔር በመጀመሪያ አንደኛ ይሁን። እስኪ እግዚአብሔር የመጀመሪያውን ብሎ እንደገና ድምጻችሁን ከፍ አድርጉ ነው። ስለዚህ አይኖቻችንን ከነገሮች ላይ ልናነሳ አይገባም። በማቴዎስ ወንጌል ምዕራፍ 6 ቁጥር 33 ላይ በመጀመሪያ የእግዚአብሔርን ጽድቅና መንግስቱ ምን አድርጉ? ከመሆን ድምጻችሁን በመጀመሪያ ምን አድርጉ? ፈልጉ፣ እሹ። ሌላ ሁሉ ምን ይደረግላችኋል? ይጨመርላችኋል። አሁን ትልቁ ነገር እያሻን ያለነው ነገር ፈልጉ፣ እሹ ያልተባለውን ነገር ነው የምንፈልገው። ፈልጉና እሹ ያልተባለውን ነገር ስንፈልግ እነሱን አምላክ ስናደርጋቸው አምላክ የመሆን አቅምና ብቃት ስለሌላቸው እኛ ልንደጋግፋቸው ይገባል። አምላክ ለማድረግ more ጊዜ መስጠት ይገባል። More attention መስጠት ይገባል። More ገንዘብ መስጠት ይገባል። More ሀሳብ መስጠት ይገባል። በሰጠናቸው መጠን ነው አምላክነታቸውን የሚያበዙት። ይሄ የኔና የእናንተ አምላክ ግን ከዚህ ውጭ ነው። እስኪ ባካችሁ አሜን። አመለክነው አላመለክነው፣ አከበርነው አላከበርነው፣ ሰጠነው አልሰጠነው ብቻውን አምላክ ሆኖ የሚኖረው። ኧረ እየገባው እስኪ ወፍራም አሜን። የሚፈልገው አንድ ነገር ብቻ ነው፣ እውቅና ለሱ መስጠት። እስኪ ኢየሱስ ጌታ እንደገና ቤት የእግዚአብሔር ስጦታ ነው። መኪና የእግዚአብሔር ስጦታ ነው፣ ስለሰጠን ነው ዛሬ በየሃይዌው ላይ በ style የምንነዳው። ሃሌሉያ፣ ክብር ለኢየሱስ ይሁን። እስኪ ባካችሁ አሜን አሜን። ያን ጥቁር መነጽር አድርገህ በዚህ በ70 በ80 ዲግሪ በሚሞቅ እንትን ላይ በቃ በ style እንትንን አውጥተህ ነፋስ በሰፈራችን ያላለፈውን መኪና እየነዳናል። አንድ ወንድማችን ባለፈው። እግዚአብሔር አምላክ የተባረከ ይሁን። የእግዚአብሔር ስጦታ ነው። የእግዚአብሔር ስጦታ ነው። ስለዚህ የእግዚአብሔር ስጦታ መሆኑን ካወቅን በሰጪው ላይ ያለን ትኩረት፣ በሰጪው ላይ ያለን አምልኮ ማንኛውንም ሰዓት አሁን ይሄ ቢሄድ፣ አሁን ይሄ ቢጎዳ፣ አሁን ይሄ በሆነ አደጋ ውስጥ ቢያልፍ ከዚህም የተሻለና የበለጠ ሊሰጠኝ ይችላል ብለን በምናስበው በአምላክ ላይ ያተኮረና ግንዛቤ ውስጥ እሱን ያስገባ ልብና መንፈስ ካለን እኔና እናንተ ያምልጠናል። እስኪ አሜን አሜን። የአምላኪዎች መንፈስ እሱ ነው። ጥለውኛል ብሎ ተናገረ። በጣም የሚያስገርማችሁ ሌላ ቦታ ላይ ተመልከቱ። የእግዚአብሔር ቃል በመጨረሻው የመጽሐፍ በ39ኛው የብሉይ ኪዳን መጽሐፍ የመጨረሻው መጽሐፍ ቁጥር 6 ላይ እናንተ ስሜን የምታቃሉ ካህናቶች ልጅ አባቱን ባሪያ ጌታውን ያከብራል፣ እኔስ አባት ከሆንኩ መከበሬ ወዴት አለ? እግዚአብሔር ነው የሚናገረው። እኔ ምን ከሆንኩ? አባት ከሆንኩ መከበሬ ወዴት አለ? ጌታስ ከሆንኩኝ መፈራቴ ወዴት አለ? ይላል የሰራዊት ጌታ እግዚአብሔር። እናንተም ይላል እናንተም ስምህን ያቃልልነው በምንድን ነው ብላችኋል። የሚገርመውን ነገር ተመልከቱ። እዚህ ቦታ ላይ እስራኤላውያን በጣም የሚያስገርም ጥያቄ ነው የጠየቁት። እግዚአብሔር ምንድን ነው እያላቸው ያለው? አባት ከሆንኩኝ ጌታ ከሆንኩኝ መከበሬም መወደዴም መፈራቴም ወዴት አለ እያለ ነው። እስራኤላውያን ደግሞ የሚጠይቁት ጥያቄ ምንድን ነው? በምንድን ነው ያቃለልነው? ስለዚህ ሰዎች አንድ የሆነ ጥፋትና በደል እየበደሉ ላያውቁ ይችላሉ ማለት ነው። እግዚአብሔር ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ ሲሆን አይታወቅም። በቃ የሆነ ቦታ ላይ እግዚአብሔር ሲተው እኛ እንደተውን አናስብም። እግዚአብሔር እየመጣ አሁን በቃሉ እንዲህ ባለ ጉባኤ መካከል አባት ከሆንኩኝ የት አለ?
ጌታ እስከሆንኩ የታለሁ ብሎ ሲናገር የአንድ ሰው መንፈስ አሁን በእናንተ መካከል እንደው አንደበቱን ብዋስ በምንድን ነው ያላከበርኩት? እየመጣሁ እየዘመርኩ እያገለገልኩ ልንል እንችላለን። ሰዎች ላያስቡት ይችላሉ። Cognitive dissonance፣ በምናስበውና በምንሰራው መካከል discrepancy ሲኖር፣ የምናስበው ትክክለኛ እምነት፣ የምናስበው ትክክለኛ ነገር፣ የምንናገረው confess የምናደርገው ትክክለኛ ነገር ሆኖ አንዳንድ ጊዜ በባህሪ የምንጎድልባቸው ነገሮች አሉ። እግዚአብሔር እሱን ነው ነቅሶ እያወጣ ያለው በነቢያት አንደበት። እናንተስ ስምህን ያቃለልነው በምንድን ነው ብላችኋል። ቁጥር 7 ላይ በመሰዊያዬ ላይ እርኩስ እንጀራን ታቀርባላችሁ። What? ምን አይነት እንጀራ? የሚቀጥለውን ተመልከቱ። እናንተም ያረከስን በምንድን ነው? እንዴት አረከስን? እንደ እያቀረብን እየሰጠን እያደረግን እንዴት ብሎ ነው የሚጠይቁት። አያውቁትም እግዚአብሔር ሁለተኛና ሶስተኛ አራተኛ እንደሆነ። እግዚአብሔር ቀጥሎ በደንብ እየነቀሰ ያሳያቸዋል። ምንድን ነው የሚላቸው? ቁጥር 8 ላይ እውር መስዋዕትን ስታቀርቡ ይህ ክፉ አይደለምን? መስዋዕታችሁ ምንድን ነው? መስዋዕት ማቅረቡ አይደለም። እግዚአብሔር በቤቱ ውስጥ የሚሰዋው መስዋዕት ምን መሆን እንዳለበት በሚገርም ሁኔታ በቃሉ ጽፏል። ዝርዝር ነገሮች አሉ። የአምልኮ ስርዓቶች፣ የመስዋዕት ስርዓቶች፣ እነዚህ ስርዓቶች በሙሉ በእግዚአብሔር ቃል ጽፏል። ስለዚህ እግዚአብሔር ያልሰጠንን ያልተናገረን ነገር አለ። እነዚህ ሰዎች ይገባቸዋል። ምንድን ነው የሚላቸው እዚህ ቦታ ላይ? እውር መስዋዕት ስታቀርቡ ይሄ ክፉ አይደለምን? ቀጥሎም ያለውን ተመልከቱ። አንካሳውንና የታመመውን ስታቀርቡ ይሄ ክፉ አይደለምን? ይልና ቀጥሎ ያለውን በጣም የሚያስገርም ነገር ተመልከቱ። ይህንን አሁን ለእኔ የሰጣችሁትን ነገር እስኪ ውሰዱና ላለቆቻችሁ ስጡ። በውኑ በእናንተ ደስ ይለዋልን? ደስ ይለዋል? አሪፍ ነገር አመጣልኝ ብሎ ይቀበላል? የከሳ ሳምንት የቀረውን አንድ ከብት ስታመጣለት ለአለቃ፣ ለእግዚአብሔር እግዚአብሔር ስለማያይ፣ እግዚአብሔር ስለማይመለከት፣ እግዚአብሔር በጉባኤያችን ላይ አካል ለብሶ ስለሌለ፣ ፓስተሩም እዚህ ነው፣ ማንም ምንም የለም ምናምን ብለን ልናደርግ እንችላለን። እግዚአብሔር ግን እየተናገረ ያለው ምልክቶች ናቸው። እግዚአብሔር ሁለተኛ፣ ሶስተኛና አራተኛ የመሆኑ ምልክቶች እነዚህ ሰዎች እንኳን በእኔና በእናንተ ግንዛቤ የምንሰጠውን ነገር አይቀበሉም ብለን የምንቀውን እንዴት እግዚአብሔር ይቀበላል ብለን ደፍረን እንመጣለን? ስለዚህ ለእግዚአብሔር አንደኛነት ይሄ ጉባኤ ዛሬ ጨክን ውሳኔ ያድርግ። እስኪ ባካችሁ አሜን አሜን። ወደ ስፍራችን ወደ ቦታችን እንድንመለስ፣ ወደ ቦታችን እንድንመለስ የእግዚአብሔር ቃል ይናገራል። በሌላ ቦታ ላይ ቁጥር ምዕራፍ 3 ላይ እዛው ላይ እንደገና ደግሞ ምን ብሎ ይናገራል? ከአባቶቻችሁ ዘመን ጀምሮ ከስርዓቴ ፈቀቅ ብላችኋል፣ እርሷንም አልጠበቃችሁም። ወደ እኔ ተመለሱ፣ እኔም ወደ እናንተ እመለሳለሁ። እስኪ ባካችሁ አሜን አሜን። ወደ እናንተ እመለሳለሁ። እናንተም የምንመለሰው በምንድን ነው ብላችኋል። አሁንም አያውቁም እነኝህ። ስለዚህ እስከ ዛሬ ድረስ በትክክለኛ መንገድ ያሉ ነው የሚመስላቸው። እግዚአብሔር ወደ እኔ ተመለሱ፣ እኔም ወደ እናንተ እመለሳለሁ። በምንድን ነው የምንመለሰው? እስካሁን ድረስ ከምናደርገው ነገር ምን የተሻለ ነገር ብናደርግ ነው ወደ አንተ የምንመለሰው ብሎ ሲሉት እግዚአብሔር እንደዚህ ብሎ ይናገራቸዋል። ቁጥር 8 ሰው እግዚአብሔርን ይሰርቃልን? እነሱም ደግሞ ምን ብለውታል? እናንተ ግን እኔን ሰርቃችኋል። እነሱ ደግሞ እናንተ የሰረቅንህ በምንድን ነው? እንዴ ምን ሰረቅን? እግዚአብሔርም ሲናገር በአስራትና በበኩራት እናንተም ይህም ሕዝብ ሁሉ ከእኔ ሰርቃችኋል፣ በእርግማን ርጉሞች ናችሁ እያለ ይናገራል። ስለዚህ ምንድን ነው እያለ ያለው እግዚአብሔር አምላክ? የእግዚአብሔር በጣም በተለይ በአዲስ ኪዳን ላይ የሚያስገርም ነገር ነው ያለው። እስኪ ኢየሱስ ጌታ ነው። እንደገና come on ድምፃችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው። እንደገና አዲስ ኪዳን የሚያስገርም ኪዳን። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ሲናገር እግዚአብሔር ዓለምን ሁሉ እንዲሁ ወዷልና አንድያ ልጁን እስኪሰጥ ድረስ። እስኪ ባካችሁ አሜን አሜን። ስለዚህ አዲስ ኪዳን የምስራች ነው። አዲስ ኪዳን ዓለም የተወደደበት ኪዳን ነው። አዲስ ኪዳን የሁሉም ሰው ኃጢአት ከእግዚአብሔር እንዳያጎድለው ልጁን አንድያ ልጁን ሰውቶ ሕዝቡን ከራሱ ጋር ያስታረቀበት ኪዳን ስለሆነ የተለየ ኪዳን ነው። ክብር ለኢየሱስ ይሁን። የአዲስ ኪዳን challenge ግን እዛ ጋር አይቆምም። አዎ ለዓለም ሁሉ መድኃኒት ኢየሱስ ክርስቶስ ተሰውቷል። ለዓለም ሁሉ ቤዛነት የእግዚአብሔር ስጦታ ሆኖ የእግዚአብሔር ልጅ ኢየሱስ ክርስቶስ መጥቷል። ነገር ግን ከዳን በኋላ እግዚአብሔርን እንደ ጌታ አድርገን እንደ አዳኝና እንደ አምላክ አድርገን በሕይወታችን ውስጥ ካስቀመጥን በኋላ እንዲሁ አይደለም። ምልክቶች አሉ፣ የሚቀጥሉ ምልክቶች። ያለ ምልክት የተተውን ህዝቦች አይደለም። እስኪ አሜን አሜን። ወደ ምልክቶቹ ስንገባ ነው እነዛ ምልክቶች የምናስበው። ለምሳሌ አንዱ ምልክት የእግዚአብሔር ቃል ምን ብሎ ይናገራል? ወንድሙን እየጠላ እግዚአብሔርን ወደዋለሁ የሚል ሰው ምንድን ነው እሱ? አያውቀውም እግዚአብሔርን እስከናካቴው። እዚህ ቦታ ላይ ኃጢአት ላደረገ ለዓለም ሁሉ ሕዝብ የሞተ የእግዚአብሔር በግ ኢየሱስ ክርስቶስን ብትቀበል ጸድቀሃል፣ ድነሃል ይላል። መዳንህን ግን የሚያረጋግጥልህ ትምህርቶች ደግሞ አሉ።
ሁሉም ሰው በህይወት እንዳለ፣ በእግዚአብሔር ሀሳብ እንዳለ፣ በእምነት የተቀበለውን ህይወት በውስጡ ፋፍቶ አድጎና ተመንድጎ እግዚአብሔርን እያከበረውና እሱን እየጠቀመው እንደኖረ የሚያውቅበትን መረጃዎች፣ ስታንዳርዶች መጽሐፍ ቅዱስ ይናገራሉ። ነፍሰ ገዳይ ያልተሻለ ወይም ደግሞ ወንድሙን እየጠላ እግዚአብሔርን አውቀዋለሁ አመልከዋለሁ የሚል ማንነትና ልብ ካለን አደጋ አለው፣ አደጋ ነው። ዛሬ በዚህ ዘመን ብዙ ሰዎች ለብዙ ነገር ልባቸው ይነሳሳል። ከወንድሙ ይልቅ የብሔሩ ነገር የሚነግድለት ሰው አለ። የብሔር ነገር አንግቦ የሚነሳ፣ እኔ እንደዚህ ነኝ ብሎ የሚናገር። እግዚአብሔር ይመስገን ስለ ብሔራችን ጥያቄ የለውም። ስለ ዘራችን፣ ስለ ቀለማችን እግዚአብሔር ይመስገን። ግን ሁሉም ከዚህ ከኃይለኛው ከእግዚአብሔር እጆች በታች እንዲዋረድ እስኪ አሜን አሜን። ንጉሱን ጌታችንን ሾመን ከፍ ከፍ አድርገ ነው ከብሔር ከቋንቋ ከነገድ ሁሉ የዋጀንን ጌታ አክብረ ነው። እስኪ ባካችሁ አሜን አሜን። ያ የመዳን ምልክት ነው። መዳን ስለ ዳንኩ ነው። ትናንትና ሲጭረኝ የነበረው ሲያስቆጣኝ የነበረው ነገር ዛሬ ልቤን ሰብሮትና ራርቶት ለሰው ሁሉ ፍቅር ለሰው ሁሉ ቤዛነትና ደህንነት የሞተውን ኢየሱስን አንግቤ እኔ ያወቅኩትን ጌታ ማወቅ ቢችሉ ብዬ የምናገርበት አንደበትና ማንነት ሆኖልኛል። ለምን ቢባል ድኛለሁ። እስኪ ድኛለሁ በሉ ዛሬ። እናንተን አላቅም። አንዳንዶቻችን በደንብ አንዳንድ ጊዜ በጣም በሚያስፈራችሁ በጣም በሚጎዳችሁ ትናንትና ቢሆን ሌላ ነገር ሊያስደርጋችሁ በሚችልበት አደባባይ ቅዝቅዝ አድርጎ አረጋግቶ ሲያኖራችሁ በእርግጥ ድኛለሁ ብላችሁ አታውቁም? እኔ በጣም ብዙ ቀን ያጋጠመኝ ድሮ ቢሆን እላለሁ አንዳንዱ ነገር ድሮ ቢሆን እኮ እግዚአብሔር አቤት አቤት በእውነት ዛሬ መዳኔን አወቅኩኝ እላለሁ። አዳንከኝ። እስኪ ኢየሱስ ጌታ ነው እንደገና። ስለዚህ እነኚህ ሰዎች አያውቁትም። አስራቴን ወሰዳችሁ፣ ሰረቃችሁኝ፣ ሰረቃችሁ እንዴ? በምንድን ነው የሰረቅንህ? አስራቴን በመውሰድ። እንዴ? አስራት እኮ ፈቅጄ no no ፈቅጄ አይደለም፣ እኔ claim አደርገዋለሁ። የሰጠውህን በረከት ከሰጠው በረከት አንዱን ከ10 ከመቶ 10ሩን የኔ ነው ብያለሁ፣ ስሜን አድርጌበታለሁ። ሌላው በረከት እንዲባረክ ካስፈለገ፣ በሌላው ነገር መከናወንና ከፍታ እንድታገኝ ካስፈለገ ሳይከሳ ሳይታመም ሳይቀነስ ሳይቆራረጥ ምን ሳይል በአንተ ፈቃድ ውስጥ ያለ በአንቺ ፈቃድ ውስጥ ያለ አይደለም። ለአንዳንዶቻችን በረከታችንን የዘጋብን ነገር ይሄ እንዳይሆን የሚል ፍርሃት አለብን። ለአንዳንዶቻችን ከእግዚአብሔር ያለን ጉብኝት የዘጋብን ነገር ይሄ እንዳይሆን የሚል ፍርሃት አለብን። ስለዚህ በእግዚአብሔር ፊት ያለንን መሰጠት ከትላንትና ይልቅ ከፍ ወዳለ ነገር እንድናወጣ እስኪ የምታምነው ፍራም አሜን። ከፍ ወዳለ ነገር ወደኋላ እመጣበታለሁ። አንዳንድ አስገራሚ አስገራሚ ትምህርቶች አሉ በእነዚህ ቀናቶች። አይ አስራት እኮ የብሉይ ኪዳን ትምህርት ነው፣ የአዲስ ኪዳን ትምህርት ነው። የለም የለም የለም፣ ልሞግታችኋለሁ በዚህ ቦታ የአዲስ ኪዳን ትምህርት ነው። እስኪ ባካችሁ አሜን አሜን። እመጣበታለሁ ወደኋላ ሀሳቡ ላይ። ስለዚህ እግዚአብሔርን የመጀመሪያ ስናደርግ፣ እግዚአብሔርን ከፍ ከፍ ስናደርግ፣ እግዚአብሔርን በነገራችን ላይ ስንሾመው፣ እግዚአብሔርን በነገራችን ላይ አንተ የመጨረሻ ነህ ስንለው የአንደበት ጉዳይ ብቻም አይደለም፣ በማንነታችን የሚገለጥ ነገር ነው። በድርጊቶቻችን የሚገለጥ ነገር ነው። መጽሐፍ ቅዱስ ሲናገር እንደዚህ ብሎ ይናገራል። የእግዚአብሔር ሕግ ፍጹም ነው፣ ነፍስን ይመልሳል። የእግዚአብሔር ምክር የታመነ ነው፣ ሕፃናትን ጠቢባን ያደርጋል። የእግዚአብሔር ሥርዓት ቅን ነው፣ ልብን ደስ ያሰኛል። የእግዚአብሔር ትእዛዝ ብሩክ ነው፣ ዓይንንም ያበራል። የእግዚአብሔር ፍርሃት ንጹሕ ነው፣ ለዘላለም ያኖራል። የእግዚአብሔር ፍርድ እውነትና ቅንነት በአንድነት ነው። ከወርቅና ከከበረ ዕንቁ ይልቅ ይወደዳል፣ ከማርና ከወለላም ይጣፍጣል። ባሪያህም ደግሞ ይጠብቀዋል፣ በመጠበቁም እጅግ ይደሰታል። እስኪ ባካችሁ አሜን አሜን። መዝሙር ምዕራፍ 19 ላይ ያለ ቃል ነው። ይደሰታል ይላል። ቀጥሎ ያለውን ሀሳብ ተመልከቱ። ከዚህ በኋላ ያለውን ሀሳብ ምን ብሎ ይናገራል? ስህተትን ማን ያስተውላል ይላል። ስህተትን ድምፃችሁን ከፍ አድርጉና በሉት። አልሰማችሁም? እስኪ ድምፃችሁን ከፍ አድርጉና በሉት። ስለዚህ የስህተት አይነቶች አራት አይነት ኃጢአቶች አሉ። አንዱን ኃጢአት ነው የሚናገረው በዚህ ቦታ ላይ። ስህተት የሚባለው የማናስተውለው ስህተት አለ። አሁን በምናገረው ነገር መካከል አንዳንዱ ሰው ይጎዳል። በአስተያየታችን፣ በአነጋገራችን፣ በአንዳንድ ጉዳይ የቃላት ግድፈቶች በሰዎችና በተለይ እንደኔ ሰባኪ ከሆናችሁ ብዙ ቀን ያጋጥማችኋል። ስራዬ መናገር ስለሆነ ከሰዎች ጋር የሚያግባባን የሚያናግረኝ ነገር ስለሆነ ልል የፈለግኩትን ሀሳብ ካለመረዳትና ካለማወቅ የተነሳ አንዳንድ ሰዎች አንዳንድ ነገር ይናገራሉ። ልንል የፈለግነውን ነገር ደግሞ ቁጭ ብለን ስንናገርና ስንረዳዳ understanding ይመጣል። ስለዚህ ሁል ጊዜ የምንኖርበት ዓለም በጣም በጣም sensitive ነው። ስለዚህ የእግዚአብሔር ቃል ስለ እሱም ሲናገር ስህተትን ማን ያስተውላል ይልና ሁለተኛውን ደግሞ ተመልከቱ። ሁለተኛውን ኃጢአት ከተሰወረ ኃጢአት ደግሞ አንጻኝ ይላል። ሁለተኛው ኃጢአት የተሰወረ ይባላል። የመጀመሪያው የማናስተውለው፣ ሁለተኛው የተሰወረ ማለት እናውቀዋለን፣ ግን ከሰው ደብቀን ነው የምናደርገው። አንጻኝ። ሶስተኛው የድፍረት ኃጢአት እንዳይገዛኝ። አሁን ከመሰወሩ አልፎ የራሱ ጉዳይ ሰው ቢያይ ቢሰማ ባይሰማ ብለን የምናደርገው ነገር እዚህ ጋር የሚናገረው። ያኔ የድፍረት ኃጢአት እንዳይገዛኝ ብሎ ባሪያን ጠብቅ ብሎ ካለ በኋላ ያን ጊዜ ፍጹም እሆናለሁ ብሎ ከአራተኛውም ኃጢአት ይጠበቃል። አራተኛውን ኃጢአት ሲናገር ከታላቁም ኃጢአት እነጻለሁ ብሎ ነው የሚናገረው። ታላቁ ኃጢአት የሚባለው በመጽሐፍ ቅዱስ ውስጥ አመፅ ነው። Rebelliousness። የአመፅ ኃጢአት የመስረቅ ኃጢአት አይደለም። የአመፅ ኃጢአት የድርጊት ኃጢአት አይደለም። የአመፅ ኃጢአት የልብ ኃጢአት ነው። ስለዚህ የልብ ኃጢአት ዝም ብሎ ነገር አይደለም። በመጀመሪያ ሳናስተውለው የምንሳሳተው አለ። ከዛም በኋላ ደብቀን ነው የምንሳሳተው አለ። ከዛም በኋላ ደፍረን የሰው የራሱ ጉዳይ ብለን የምንሳሳተው አለ። ቀስ እያለ ደግሞ እየመጣ አመፅ ውስጥ ያስገባናል። Very rebellious የሆኑ ሰዎች፣ ቤተክርስቲያንን ያመሰ፣ ቤተክርስቲያንን የከፋፈለ፣ አደጋ ውስጥ የጣለ ሰው ብዙ ጊዜ በቤተክርስቲያን ውስጥ አይቼ በጣም ታሪካቸውን ወደ ዞር ብዬ ያጠናው ያየሁት ነገር ቢኖር ይሄ የአመፅ ኃጢአት ነው። ከጀርባቸው ዛሬ በብዙ ነገር ነገራቸው ተበላሽቶባቸው ህይወታቸው ተሰባብሮ እንደው ሊታረቁ ሊረዱ ሊታገዙ በሚችሉበት ቦታ ላይ እየታለፈ የስህተት ዘመን እየታለፈ የስውር ዘመን እየታለፈ የድፍረት ዘመን እየታለፈ መጨረሻ ላይ የአመፅ ኃጢአት ውስጥ ተገባና ቤተክርስቲያንና ሀገርን እስከ መበጥበጥ ድረስ ይደርሳሉ። ልክ እንቁላል ሲሰርቅ እናትየው ዝም እንዳለችው መጨረሻ ላይ ለሞት ሲቀጣ ያኔ በእንቁላሉ ዘመን ብትቆጭኝ ኖሮ እዚህ አልደርስም ነበር እንዳለው ልጅ ማለት ነው። ስለዚህ ይሄ አመፅ የሚባለው ነገር አምጾ ምር ብሎ የሄደ አንድ ክፉን ነገር ስታዩ በአንድ ቀን እዛ የተደረሰ አይምሰላችሁ። ቀስ እየተባለ እግዚአብሔርን ከዙፋኑ እያወረደ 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 የሄደ ነገር ነው። ዛሬ ለዚህ ነው በዚህ ጉባኤ መካከል እኔንም ጨምሮ እያንዳንዳችን በዚህ ቤት እየተናገርን ያለው ጌታ እግዚአብሔር በስፍራው ላይ ይመለስ። እስኪ አሜን አሜን። አምላክ ከሆነ፣ አባት ከሆነ፣ ጌታ ከሆነ መወደዱ በነገራችን፣ በገንዘባችን፣ በጊዜያችን፣ ባለን ማንነት፣ በአመለካከታችን፣ በልባችን ላይ። ምክንያቱም እነዚህን ነገሮች ቅድም እንዳልነው ሰዎቹ አላስተዋሉም። በምንድን ነው ያጠፋን? በምንድን ነው ያልወደድን? በምንድን ነው እያሉ ይናገራሉ። አያስተውለውም። ሰው ሳያስተውለው እግዚአብሔርን ከስፍራው ሊያወርደው ይችላል። ሳያስተውለው እግዚአብሔርን ከዙፋኑ ዝቅ ሊያደርገው ይችላል። ስለዚህ እኔና የእናንተ ሀሳብ ዛሬ እየተነጋገርን የእግዚአብሔር መንፈስ እያስተማርን ያለው እግዚአብሔርን በስፍራው ላይ እንሹመው። ክብር ለኢየሱስ ይሁን። እስኪ ኢየሱስ ጌታ ነው። እንደገና ድምጻችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው እንደገና። ስለዚህ እግዚአብሔርን በስፍራው ላይ መሾም ካለብን ደግሞ የእግዚአብሔር ቃል እውቀት መምጣት አለበት። ዛሬ እያደረግን ያለነው እሱ የእግዚአብሔር ቃል እውቀት ሲያመጣ፣ የእግዚአብሔር ቃል መረዳትና ማስተዋልን ሲሰጠን ከወደቅንበትና ከሳትንበት ነገር ልባችንና መንፈሳችን ነቅቶ ይነሳል። ሁለተኛ፣ ሶስተኛ፣ አራተኛ ቦታ የገባውን ጌታ ነው አይገባህም፣ ወደ ስፍራ ተመለስ። ዛሬ ያላንተ አያምርብኝም። ዛሬ ያላንተ ልጅ ማሳደግ፣ ትዳር፣ ኑሮ፣ ህይወት ከፍታ ብሎ ነገር የለም። ጌታ ኢየሱስ ጌታ ነው። ስለዚህ rightful place የተገባህን ቦታ እንድትይዝ ያንተን ቃል እውቀት በውስጤ እያበዛሁ ነኝ ብለን እናገራለን። እግዚአብሔር አምላክ የተባረከ ይሁን። ይህንን እውቀት የእግዚአብሔር ቃል በእያንዳንዳችን ውስጥ የሚያስቀምጠው በመገለጥ ነው። እውቀትን በሁለት መንገድ መማር እንችላለን። አንዱ ትምህርት ነው፣ መማማር እንችላለን። በትምህርት 1፣ 2፣ 3፣ 4፣ 5 ብዬ ላስተምራችሁ እችላለሁ። ይሄ የእግዚአብሔርን ግን በዙፋኑ ላይ የማስቀመጡና የመሾሙ ነገር 1፣ 2፣ 3 ብለን የምንማረው ነገር ሳይሆን መንፈሳችንን ታዘን የምናደርገው ነገር ነው። ስለዚህ በማንኛችሁም ልብ ውስጥ ያለው ነገር እኔ አላውቅም፣ እግዚአብሔር ብቻ ነው የሚያውቀው። መንፈስ የሚናገረው ነገር መንፈሳችን ሲነቃ ግን በውስጣችን ማስተካከልን ያደርጋል። እስኪ አሜን አሜን። መንፈስ ሲመጣ። ስለዚህ ነው የእግዚአብሔር ቃል ሲናገር በዚህ ቦታ ላይ ትምህርት አለ፣ መገለጥ አለ። ኢየሱስ ጌታ ነው። በቀመር እንማራለን፣ በንድፈ ሐሳብ እንማራለን፣ በመላምት እንማራለን፣ በመረጃ እንማራለን። Information ኦችን እየሰጠን መማማር እንችላለን። የእግዚአብሔርን ሉዓላዊነትና ከፍታን ግን በመናገር አንጻር እግዚአብሔር ካልገለጠልን ነገር የሚሆን ነገር አይደለም። እግዚአብሔር ሲገልጥልን ነው። ምክንያቱም ቅድም ያየነው ነገር እነዛን ሰዎች እግዚአብሔር ምን እያላቸው ነበር? ሰርቃችሁኛል ብሎ ሲናገር እንዴ በምንድን ነው የሰረቅነው? ምን አያደርጉም ነበር? አያውቁትም ነበር ማለት። ንቃችሁኛል ብሎ በምንድን ነው የናቅነው? አያውቁትም ነበር። እግዚአብሔር በመንፈሳችን ላይ ሲያመጣውና እንዲህ ባለው የእግዚአብሔር ቃል አስተምሮ ስንማማር መንፈሳችን ይነቃል። Okay okay okay። ስለዚህ ስፍራችንን ማስተካከል። አንድ ጥያቄ ልጠይቃችሁ። በህይወታችን ውስጥ በኑሯችን ውስጥ ዛሬ በደረስንበት ህይወት ምዕራፍ ላይ ጥያቄ የሆነብን ያልተመለሰ ነገር ያለ ሲመስለን አንድ ነገር ዘግቶብን እንዳይሆን እግዚአብሔርን ዛሬ መጀመሪያ እናድርገው። እስኪ አሜን አሜን። እግዚአብሔርን መጀመሪያ እናድርገው። አብረውት ከነበሩት ሐዋርያቶች መካከል የሰውን ልጅ ማን ይሉታል ብሎ ሲጠይቃቸው ጌታ ጴጥሮስ ብድግ አለና አንተ የሕያው የእግዚአብሔር ልጅ ነህ፣ መሲህ ነህ፣ ጌታ ነህ ብሎ ሲናገረው ኢየሱስ ክርስቶስ በሰማይ ያለው አባቴ እንጂ ስጋና ደም ይሄን ምን አላደረገልህም። ሁል ጊዜ የኢየሱስ ክርስቶስን ጌታነት፣ የእግዚአብሔርን የመጀመሪያነት፣ ማን መሆኑን፣ prophetic የሆነ ትንቢታዊ ስፍራውን በውስጣችን የሚያበስረውና የሚናገረው የእግዚአብሔር ቃል መገለጥ ሲመጣ ነው። የሰማይ መገለጥ እንጂ ትምህርት አይደለም። በትምህርት ብዛት ሰው አይለወጥም። ይሄን መንፈሳዊ ማለት ነው፣ መንፈሳዊ ዓለም። ስለዚህ በመንፈሳዊ ዓለም ውስጥ ያለውን ነገር ያገኘነው በመገለጥ ነው። በመገለጥ ያገኘነው ህይወት ደግሞ በትምህርት ነው። ክብር ለኢየሱስ ይሁን። እስኪ ኢየሱስ ጌታ ነው። እንደገና አልሰማችሁም? ድምጾች ከፍ ይበሉና እስኪ ኢየሱስ ጌታ ነው እንደገና። ስለዚህ ዛሬ የእግዚአብሔር ቃል እየተናገረ ያለው በዚህ ጉባኤ መካከል እንዲህ የቀዳማዊነትን መዘዝ የሚበቀል የእግዚአብሔር ክብር በእያንዳንዳችን ላይ ይምጣ። እሱ ሊቀድም፣ እሱ ከፍ ሊል፣ እኛ ዝቅ ዝቅ ልንል፣ ትንቢታዊ ስፍራዎቻችን እኛ ይዘን የበላይነቱን እሱ ይዞ እሱ እየመራን ወዳየልን ከፍታ እንድንገባ በሚቀጥለው 15ኛውን ዓመት celebrate ስናደርግ የተለየ በዓል እንዲሆንልን ዛሬ ማስተካከሎች ይሁኑ። እስኪ አሜን አሜን። ማስተካከሎች ይሁኑ። የመኪና አደጋ ሲያጋጥመን ባላሰብንበት ቦታ ላይ አጥንቶች ሁሉ ይዛባሉ። አንዳንድ ጊዜ የወገብ F1፣ F2፣ F3 ምናምን እያሉ የሚናጋ ነገር አለ እና ወደ chiropractic እንትኖች ሐኪም ቤት ስንላክ እነሱ የሚያደርጉት ሌላ ነገር አይደለም። ምንም surgery ምናምንም ሳያደርጉ የመጀመሪያው ነገር የሚያደርጉት እንትን ላይ ያስተኙንና ማንቃቃት ነው። ያንቃቁና align ያደርጋሉ። የተዛባውን ነገር ያስተካክላሉ። ትላንትና ጤነኛ ሆነን ግን ከሆነ አደጋ የተነሳ የተዛነፈ የሰውነት አካሄድ አቋማችን እያነከሰን እያመመን እንድንሄድ ካደረገው ነገር ድንገት የተሳካውና የተስተካከለው alignment ኡ ነገራችንን አስተካክሎ ቀና አድርገን መሄድ የምንችልበት ጉልበት ይመጣል። እግዚአብሔር እያደረገ ያለው ነገር ምንድነው? ሁሉም ነገር አለ በስፍራው ላይ። ነገር ግን ከሁኔታዎች ከጊዜዎች ብዛት የተነሳ አንዳንድ መስመር የለቀቀውን ነገር እግዚአብሔር ልክ እንደ ወጌሻ በቃሉ እውነት መጥቶ ሊያስተካክልና ሊያርቅ በዚህ ጉባኤ መካከል እየተናገረ ነው። እስኪ አሜን አሜን። አካሄድን ውበት ያለው ለማድረግ፣ መንፈሳዊ ልምምድን enjoy የምናደርገው ለማድረግ ክብር ለኢየሱስ ይሁን። እግዚአብሔር የቀዳማዊነትን ዞግ እና መዘዝ የሚያመጣውን አደጋ ከኛ ሊከላው ሊያስወግደው እግዚአብሔር የመጨረሻው ባለስልጣን ሆኖ ሊቀመጥ እግዚአብሔር አምላክ እየተናገረን ነው። ክብር ለኢየሱስ ይሁን። ስለዚህ የመጀመሪያውም የሰው ውድቀት ታሪክ ስናይ ይኸው የሰው ውድቀት ቅድም እንዳልነው ዳዊት ሲናገር ሰውን እንዴት ውብ አድርገህ ፈጠርከው፣ ግሩም አድርገህ ፈጠርከው፣ ከመላእክት በጥቂት አሳነስከው ብሎ ሲናገር በሰው አፈጣጠር ውስጥ በሰው ዲኤንኤ ውስጥ ያለ የሚገርም ፍጥረት አለ ማለት ነው። ሌላው ፍጥረት ሊሰማው የማይችል እግዚአብሔር በሰዎች ውስጥ ያስቀመጠው የሆነ ነገር አለ። ስለዚህ ያ ስሜታችን ከኃይለኛው ከእግዚአብሔር እጆች በታች በመዋረድ መኖር ካላወቀ በስተቀር ሁል ጊዜ ቀዳማዊ መሆን ይፈልጋል። ሁል ጊዜ ትልቅ መሆን ይፈልጋል። ስለዚህ እግዚአብሔር አምላክ በረዳን መጠን እንደዚህ ባለው ጊዜ ወስደን ትልቁ እግዚአብሔር እንጂ እኔ አይደለሁም። እስኪ ባካቸው አሜን አሜን። እሱ ሊልቅ እሱ ከፍ ከፍ ሊል እኛ ዝቅ ዝቅ ልንል ይገባል። ስለዚህ ቅድም ያልኳችሁን ሀሳብ እዚህ ጋር ደግመዋለሁ። እውነተኛው አምልኮ እግዚአብሔር የሰጠንን መልሶ መስጠት መቻል ነው እንጂ ከራሳችን እግዚአብሔር የጠየቀን ነገር የለም። ከራሳችን የጠየቀን ነገር እስኪ ዘምሩ ብሎ ሲናገር ድምፅ ስለሰጠ አሳምሮ አንዳንዶቻችን የሚያስገርም መረዋ የሆነ ድምፅ ነው ያላቸው። አንዳንዶቻችን እያሸበሸብን በአካላችን ጌታን ከፍ ከፍ የምናደርግበት ብዙ ነገር አለ። ስለሰጠን ነው እግዚአብሔር እንድናመልከው እየጠየቀን ያለው። አስራት ብሎም ሲናገር እግዚአብሔር ምንም ስላልሰጠ አይደለም። ስራን ሰጥተዋል፣ እድሜን ሰጥተዋል፣ ጉልበትን ሰጥተዋል፣ ሰርተህ ትገባለህ፣ ታለማለህ፣ ትሰራለህ፣ ባርኮሃል። ስለዚህ የባረክሁን ነገር እውቅና ስጥ ለእግዚአብሔር፣ የመጀመሪያው እግዚአብሔር ይሁንልህ እያለ ነው እግዚአብሔር። ስለዚህ የሰው የመጀመሪያው ውድቀት እግዚአብሔር ባኖረው በኤደን ገነት ውስጥ እዚህ ይላችኋል አይደለም? ሁሉን ነገር ብላ ብሎ ካለው በኋላ አንድ ዛፍ አስቀመጠና አሳየው። ከዚህ ዛፍ ግን አትንካው፣ አትብላው። በሌላ አነጋገር ዛፍ የመብላትና ያለመብላት ሌላውን ለሱ ሰጥቶ ሌላውን ለመከልከል ሳይሆን እግዚአብሔር እያደረገ ያለው የእግዚአብሔርን ሕልውና የሚወክል አንድ ነገር እያስቀመጠለት ነው። አዎ የገዥነት መንፈስ በአንተ ላይ አለ። አዎ የተለየ ፍጥረት ነህ አንተ ስትፈጠር ከፍጥረት ሁሉ የተለየህ ነህ። ነገር ግን ሁል ጊዜ አስብ፣ ይቺን ዛፍ ስታይ ማንን አስብ? እግዚአብሔርን አስብ። የበላይ እግዚአብሔር አለ። እስኪ አሜን አሜን። ያችን ሰው ያችን የእግዚአብሔርን authority ነው violate ያደረገው የጣሰው። የሰው ውድቀት የሚባለው የጀመረው ከዛ ነው። ስለዚህ የመጽሐፍ ቅዱሳችን የሚያስተምረው ማስተምሮት ይሄንን የሰው ውድቀት የገለበጠው እግዚአብሔር አምላክ የሰውን ታሪክ የሰውን ነገር ሁል ጊዜ በቃ ይሄ ከእግዚአብሔር ሀሳብና ከእግዚአብሔር ክብር የጎደለ ነው ብሎ አይደለም ሰርዞትና ደምሶት አይደለም። መጽሐፍ ቅዱስ እንደሚናገረው ሁለተኛውን አዳም የመጨረሻውን አዳም የኋለኛውን አዳም አምጥቶት ያንን የመጀመሪያውን አዳም ውድቀት ገልብጦት በሁለተኛው አዳም እኔና የእናንተን ሕይወት አስተካክሎ እንደፈወሰንና እንዳዳነን የእግዚአብሔር ቃል ይናገራል። ነገር ግን ይሄንን የሰውን ውድቀት ታሪክ የእግዚአብሔር ቃል እንደሚያስተምረን ሰው የተማረው ከሌላው የወደቀ ፍጥረት ነው። ከሌላው የወደቀ ሰው ከመውደቁ በፊት የወደቀ ነገር አለ በመንፈሳዊ ዓለም ውስጥ። ሰው ከመውደቁ በፊት የወደቀ፣ ከእግዚአብሔር ሐሳብ የተለየ የራቀ ነበር። የኢሳይያስን መጽሐፍ ስናነብ በኢሳይያስ መጽሐፍ ምዕራፍ 14 ላይ ይሄ በእግዚአብሔር ዙፋን ፊት በአምልኮ ተቀብቶ ሲያገለግል የነበረ ሊቀ መልአክ ልቡን በእግዚአብሔር ፊት ላይ ከፍ ከፍ ካደረገ በኋላ፣ በልዑልም እመሰላለሁ ካለ በኋላ፣ በሰሜን ዳርቻዎችም ላይ እቀመጣለሁ ካለ በኋላ፣ ወደ ሰማያትም ከዳመናት በላይ አርጋለሁ ካለ በኋላ፣ እኔነት በጣም ከተሰማው ከእግዚአብሔር አይሎ የሚሄድበትን መንፈስ በውስጡ ካየ በኋላ እግዚአብሔር አምላክ ምን አለ? No, no, no፣ እንደዚህ አይነት ነገር እኔ ባለሁበትና እኔ በምነግስበት domain መኖር አይችልም። ስለዚህ ሊቀ መላኩ ሌላውን ሊቀ መላክ ላከና ከሰማይ ወደ ምድር የተጣለበት፣ ከሰማይ ወደ ምድር የተወረወረበት ትልቁ cause የአምልኮ ዘውግ፣ የቀዳማዊነት ዘውግ እንደሆነ እግዚአብሔር ቃል ይናገራል። ወደ ምድር ከመጣ በኋላ ነው እንግዲህ የአዳምና የሔዋንን ውድቀት መጥቶ ያንን በኤደን ገነት ውስጥ በእባብ ተመስሎ የሔዋንን ልብ ያሳተውና የሔዋንን አእምሮ አምልኳቸው ከእግዚአብሔር ላይ ተነስተው ያንን አትብሉ አትንኩ የተባለው ነገር እንዲበሉትና እንዲነኩት ልባቸውን ያነሳሳው ከሰማይ በወደቀበት መንፈስ ስለተነሳሳ ነው። ስለዚህ ሰው ዝም ብሎ ከየትም ያመጣው ትምህርት አይደለም። ያስተማረው ሌላ መንፈስ ስለነበር በምድር ላይ። ስለዚህ ነው የዳነው በጌታ በኢየሱስ ክርስቶስ የተለወጠውና ከዘላለም ሞት ወደ ዘላለም ሕይወት የተሸጋገረው ማንነታችን ዛሬ የእግዚአብሔርን ቃል ስንማር ትላንትና እንዳዳነን፣ ትላንትና እንደፈወሰን ይሄ ጌታ ዛሬም ያንን ስፍራ ሊይዝ ይገባዋል። ጌታ ይመስገን። ምክንያቱም ከዛ ስፍራ የሚያስወርዱ ብዙ ትምህርቶችና ብዙ ሀሳቦች በምድር ላይ እየሞሉ ስላሉ፣ ስለዚህ ዛሬ ይህንን አጋንንታዊ ትምህርት እግዚአብሔርን ሁለተኛ፣ እግዚአብሔርን ሶስተኛ፣ እግዚአብሔርን የመጨረሻ የሚያደርግ፣ ኋላም የሚያስክድ፣ ከእግዚአብሔርም ነገር ላይ ተረከዝን የሚያስነሳ መንፈስ በዚህ ጉባኤ ላይ በአእምሯችን በዘር ማንዘራችን ላይ እንዳይጠናወተን የእግዚአብሔርን ቃል እውነት እያወጣንበት ነው። እስኪ አሜን አሜን። ስለዚህ ዛሬ ሁሌም ከእንግዲህ በኋላ ባለውም ዘመን አንቺን ካዳነሽ፣ አንተን ካዳነህ በኋላ እግዚአብሔር አምላክ የማዳኑ እውነት በትውልድ መካከል ገዝፎና አይሎ እንዲያድግ ዛሬ ንጉሳችንን በስፍራው ላይ እንሾመዋለን። ጌታ ይመስገን። እስኪ ኢየሱስ ጌታ ነው። እንደገና በሚቀጥለው ሀሳብ ይህንኑ ሀሳብ አንስተን እንደገና እንናገራለን። እግዚአብሔር አምላክ ይረዳናል። ሁላችንም ከተቀመጥንበት እንነሳና አገልጋዮች መጥተው የጌታን እራት ይሰጡናል። እግዚአብሔር አምላክ የተባረከውን ዛሬ በዚህ ቤት ላይ አንድ ነገር እንዲሆን፣ ዙፋኑ ላይ እንድንሾመው፣ በስፍራው ላይ እንድንመልሰው፣ እግዚአብሔር አምላክ እሱ አምላክ እንደሆነ፣ እግዚአብሔር አምላክ እሱ ጌታና ንጉሥ እንደሆነ፣ በሰጠን ነገር ላይ እሱን እንድንሾመው፣ በማንነታችን ላይ እሱን እንድንሾመው እግዚአብሔር እየተናገረን ስላለ ለዚህ ለተናገረን ለእግዚአብሔር ቅድም እንዳልኳችሁ እኔና እናንተ በመንፈሳችን ውስጥ አንድ የሆነ ምላሽ እንድንሰጠው ጋብዛችኋለሁ። ክብር ለኢየሱስ ይሁን። ይህንን ጉባኤ ልጋብዘው። እጆቻችሁን አንሱና በእግዚአብሔር ፊት አጭር ጸሎት እንጸልያለን። አገልጋዮች የጌታን እራት እያሳለፉ እግዚአብሔርን ከፍ ከፍ እናደርጋለን በእነዚህ ቀናት። Thank you Jesus።